እና ይህንን ቃል ሰበኩና በጣም ረጅም ሰዓት በጣም በእግዚአብሔር ቃል ከተባረክን በኋላ እንዳልክን ወደ መድረክ ጠራው። እንዳልክ በጣም ልብ የሚነካ ነገር የነበረውን ነገር ነገረ። አንድ ነገር አለ። ወደ ጴንጤ የመጣው ገንዘብ ፈልጎ ነው ብሎ ስሉ የተናገሩትን ሰዎች የተናገረው ነገር በጣም ልቤን ነካ። እኛ በጣም ጴንጤ ስለሆንኩ እኔ በነገራችን ላይ በምድር ያተረፍኩት ነገር ምንም የለም ከስድብ ውጭ። እንዳልክ ያውቃል እስካሁን ያለንበትን ሁኔታ። ከስድብ ውጭ ያተረፍነው ነገር የለም። በሰማይ ግን 12 በር ያላት ከተማ፣ እያንዳንዱ በር ላይ መላእክቶች የሚቆሙባት ከተማ፣ እያንዳንዱ በር በያዕቆብ ልጆች ስም የተሰየመባት ከተማ፣ ያውም የምንረግጠው በጣም በውድ ድንጋዮች የተሰራ ከተማ፣ ቅዱሳን ነጭ ለብሶ በበጉ ደም ታጥቦ ልብሳቸውን በበጉ ደም አጥበው የሚገቡባት ከተማ፣ አመንዝሮች የማይገቡባት፣ አመን ነው። ሐሰተኞች የማይገቡባት፣ የክርስቶስ ደም ያልነካቸው የማይገቡባት፣ ማንም ገንዘብ ስላለው በሙስና በጓሮ በር የማይገባባት፣ መላእክቶች ያሉባት ከተማ ስላለች በምድር አይደንቀኝም ማለት ነው። ኢየሱስ ጌታ ነው። እና ከኤፊ መዝሙር በጣም መወደው ቅርብ ጊዜ ቪዲዮ ሰርቷል እና ይሄ መዝሙር ብዘምር ያው እኔ መዝሙር የሰራው እንደሆነ ለኤፊ ንገረው እሺ እንዳልክ። እና ያንን መዝሙር ብዘምር በጣም ደስ ይለኛል። ልዘምር? እሺ። ትዝ የሚለኝ ያኔ ፍቅር ነው ለኔ የማረሳው፣ ያኔ ፍቅር ነው ለኔ ትዝታዬ ነህ ትዝታዬ በእድሜ ልጅነት ጓደኛዬ። አሜን። ኤፊ እንዲቀጥለው ብዬ ነው። እና እንዳልክ ይኸውልህ ጌታ ኢየሱስ ይባርክ። የማንንም ውሸት የማንንም ሐሰተኛ ነገር አትቀበል። ልብ የሚለውን አድርግ። የጌታ መንፈስ ካንተ ጋር ነው። በነገራችን ላይ አንተ ከመጣ በኋላ በእናንተ ቤትና በአንተ ስም እየጸለይኩኝ ጌታ እንደዚህ ብሎኛል። በነገራችን ላይ የሚመራህን መልአክ እግዚአብሔር ይሰጣል። የሚመራህን፣ የምሬን ነው። እብን እንኳን ወንጌል ለማገልገል ወዴት አካባቢ እንድትሄድ እንኳን የሚመራ፣ አሁን ወንጌል ስለሆነ ብለን ዝም ብለን አንሄድም። አንድ ጊዜ ጳውሎስ ወንጌል ለማገልገል የሆነ ከተማ ሊሄድ ወጥቶ ጌታ ደግሞ በራእይ መጥቶ በሌላ ሰው ወደ ሌላ ከተማ አስጠራ። እብን ወንጌል ለማገልገል ራሱ እግዚአብሔር ይመራሃል። እግዚአብሔር ይመራሃል። የምሬን ነው የሚለው። እና ኤፊ ጋ ብዙ ጊዜ ያው ለመደወል ፈራለሁ። እሱ በጣም ከኔ በላይ busy ነው። እኔ አንድ church ነው የማገለግለው፣ እሱ በጣም አውሮፓን አሜሪካን ዞሮ ያገለግላል። እና በጣም ለመደወል ፈራለሁ እንጂ ብዙ ጊዜ ደውዬ የምጸልይለት ልጅ ነው ኤፍሬም። አንተ እንኳን ምዕራብ እያለ
አንዴ ገበየው፣ አንዴ ኤፍሬም ምዕራብ ሲመጣ አሁን ኤፍሬምን ብዙ ሰው የሆነ ሰዓት ላይ ኤፊንም አይሆን እንትን ብሏልና ኤፊ ገጠር ከተማ ሳይል ኢትዮጵያን አገልግሏል። መብራት የሌለበትም መብራት ያለበትም፣ በመኪና የሚካሄድበትም በ plane የሚካሄድበትም። ምዕራብ አባያ ሲመጣ ምዕራብ አባያ እኔ ነኝ የማውቀው። አንተ የምታገለግልበት church ላይ ፓስተር ገበየው፣ አንተ መጋቢ የሆንክበት church አማኑኤል ህብረት ምዕራብ አባያ ወረዳ ጭቃ ነው። ዝናብ ከዘነበ ከቸርቹ ከተማ መውጣት ከባድ ነው። ፍራሽ አንጥፋችሁ ነው ያስተኛችሁት። ይህንን አገልጋይ፣ ቆይ አንዴ ልጨርስ። ጸጋ ይብዛልህ ፓስተር። ይህንን አገልጋይ ፍራሽ አንጥፋችሁ ነው ያስተኛችሁት። ስሙኒ በሌለበት ይህኔ 2000 ብር ሰጣችሁ ነው የሸኛችሁት። እኔ አውቃለሁ። ይህን መሳገ አሁን like አሁን ኤፍሬምን እንደዚህ ለመናገር የሚያስችል የሞራል ልዕልና ላይ እንኳን አይደለም። አንዳንድ ጊዜ እግዚአብሔር የቀባው ላይ አፍ መክፈት የእባብ spirit ነው ብዬ ነው የማስበው። በኢየሱስም ወጋው። እንደዚህ አይነት የእባብ መንፈስ፣ ተናዳፊ መንፈስ አለ፣ ወጋውት። አይቆይም ይሄ መንፈስ ደግሞ social media ላይ። ገበየው፣ ኤፍሬምን ስጠራው ቤተክርስቲያኒቱን አውቃታለሁ፣ ከተማውን ወረዳውን አውቀዋለሁ። እንዴት መጣላችሁ? ምን ብለህ ደውለህ ነው የጠራው?
በጣም እግዚአብሔር ይባርክ። በነገራችን ላይ ኤፍሬም ጋር መደወል ያስፈራል። ለምን እንደሚያስፈራ ታውቃለህ? በጣም ኤፍሬም ተወዳጅ ሰው ነው፣ እጅግ በጣም እጅግ በጣም። እና ከዚህ የተነሳ ከክብር አንጻር በጣም ፈራለሁ። ያው ከዚህ በኋላ ይደውልልኝ ልጅ ነህ ወይ አለኝ። ከዛ አዎ ስል እመጣልሃለሁ አታስብ አለኝ። ጌታን ነው የምልህ። ጌታ worship ማድረግ ልጅ አምኖ ማለት ነው እመጣለሁ አለ። ከዛ አላመንኩም። አንድ ነገር ተፈጠረ። ያው ስም አልጠራም። በኤፍሬምም ስጠራ አንድ ዘማሪ አሰግድ የሚባል ልጅ አብሬ ጠርቼ ነበረ። ከዛ የኛ ፕሮግራም ከተማ ላይ በግል ፕሮግራም ያዘጋጁ ሰዎች መሀል ላይ ገቡና አሰግድን ጠልፎ አንድ ሳምንት እያለ ወሰዱ። ከዛ በኋላ ኤፍሬምን ፖስተር ላይ አወጣውና ኤፍሬም ይመጣል ብለህ ነው አንተ ፖስተር ላይ የምታወጣው፣ ካልመጣ ህዝቡ ይሰድብሃል ብሎ ስል እኔ ደግሞ ሳቱሳን ታውቃታለህ፣ የጸሎት ቦታ አሁን ሰሞኑን በፖለቲካ እንትን ያለችውን ቦታ ማለት ነው። እዛ ቦታ ሄጄ ጸሎቴ አንድ ነው፣ ጌታ ሆይ ኤፍሬም ይምጣ፣ ጌታ ሆይ ኤፍሬም ይምጣ፣ ኤፍሬም ከመንፈስ ቅዱስ አይበልጥም፣ ግን ኤፍሬም ይምጣ እያልኩ ሲጸልይ የሚገርም ነገር ማለት ነው። በጣም በወቅቱ የፖለቲካ ችግር አለ። መንገድ ይዘጋል፣ መኪኖች ይቃጠላሉ። በጣም ከፍተኛ የፖለቲካ ችግር አለ እንዳልክ እና በቃ በዚህ በፖለቲካ ችግር አይመጣም ብዬ አሰብኩና እሱ ምንም አልጠየቀኝም። በ plane ልምጣ ምናምን አላለኝም። በጌታ ፊት ነን ያለነው፣ መኪና አለው። ግን ፖለቲካ ችግር ስላለ እኔ ራሴ ስፖንሰር ፈልጌ ኤፊ አንተ እኮ በመኪና መምጣት የለብህም በ plane ና ከፍልልሃለሁ አልኩት። በቃ ደስ አለው። እሱ አልጠየቀኝም። ግን እሱ አታስብ ገቡ እመጣለሁ፣ በቃ እመጣለሁ አታስብ ብሎኝ ነበረ። እኔ ደግሞ የ plane ምናምን ብዬ ያው ኤፍሬምን ስለማከብረው ማለት ነው ብዬ አርባ ምንጭ ሄጄ ተቀበልኩት። እና በጣም የሚገርመኝ ከአርባ ምንጭ አመጣን። ሙቀት ነበረ፣ ከተማው የምታውቀው ነው። እና እንኳን እኛ ረዘም የምንል ኤፍሬም ራሱ ጣሪያ ይነካል የቤቱን ማለት ነው፣ ያደረበትን ቤት። እኔ እንዲህ ነው የምለው፣ እሱ ይነካ ነበረ። እና ግን እዚህ እንዴት ታሳድረኛለህ ምናምን በፍጹም አላለም። ትህትናው በጣም ይገርመኝ ነበረ። በነገራችን ላይ ኤፊ በጣም አንድ ነገርን መናገር የምፈልገው አንተ የሰጠኸኝን ጫማ ላለመጨረስ ማለት ነው፣ ላለመጨረስ የሆነ ጫማ እሱ ሰጥቶኝ በቃ ላለመጨረስ እንዴት እንደተንከባከብኳት ማለት ነው። በጣም የሆነች ቡራቡሬ ጫማ ሰጥቶኛል። ኤፊን ስለምወደው ጫማዋን ያረኩ ቀን በእግሬ አልሄድም፣ በቃ በሞተር ነው የምሄደው። እና ኤፊ በጣም ስለወደደኝ ጫማ ሰጥቶኝ ምናምን ነው ከዛ ሀገር የወጣው። ከዛ ሀገር ከወጣ በኋላም ኤፊ ጋር ያለን ነገር አልተቋረጠም እና አዲስ አበባ ራሱ ሁለት ጊዜ እየተማርኩ ነው እንደምታቀኝ ተመላልሽ እና ሁለት ጊዜ ሲያገኘኝ አንድ ጊዜ ምሳ በልተናል ከነ ጆን ጋር፣ ቃተኛ የሚባል ቦታ ያሳየኝ ኤፍሬም ነው እና ምሳ በልተናል። አንድ ደግሞ ድንገት መንገድ ላይ አገኘኝና ቦታውን አላቅም፣ ያው ቦሌ አካባቢ ነው፣ ማኪያቶ ጋብዞኛል እና ኤፊ ዕዳ አለብኝ እና እንዳልክ በጣም በጣም አመሰግናለሁ ወንድሜ፣ በጣም አመሰግናለሁ። አውቃለሁ feeling ን እና እንደምትወደኝ አውቃለሁ እና አይዞህ ወንድሜ። እና በዚህ አጋጣሚ አንድ
እኔ ለነገሩ ያው በመስጠት አምናለሁ፣ እሰጣለሁ። አሁንም ቢሆን እስኪያልቅ ድረስ አልጠብቅም። እኔ ጫማ
በጣም ቅን ሰው ነህ ማለት ነው ኤፊ ጌታ። እኔ እንደዚህ እኔ ማለት ገጠር ሄደ remote እኔ ማንም እኔ አንዳንድ ጊዜ እባካችሁ በጌታ የተወደዳችሁ ወንድሞች፣ በጌታ ቤት ያላችሁ፣ ቲክቶክ ላይ ያላችሁ ሰዎች እባካችሁ አገልጋይ አታሳዱ። እባካችሁ እባካችሁ አገልጋይ የሚናደፍ መንፈስ እባካችሁ እባካችሁ ከቻልን አገልጋይ እንደግፍ። እንደው በጌታ ፍቅር ልለምናችሁ ጌታን እባካችሁ Jesus።
እኔ የሚገርም ነገር
ገጠር ከተማ አውቀዋለሁ ኤፊ፣ ከተማውን ስለማውቀው እኮ ነው። እኔ ጋ የመንደፍ መንፈስ በጌታ ስም ኢየሱስ። ኤፊ ይቀጥል።
ረስቼዋለሁ። የሚገርም ነገር እንደዛ ማድረጌን እና እንግዲህ ያው መልካም እንግዲህ ለአንዳንድ ሰው ያረከው ነገር አይረሳም አንተ ብትረሳው እና ያው ቸርነት ማድረግ ነው እንግዲህ ጌታ በሰጠን መንገድ ሁሉ። ዛሬ by the way ስለ አንድ ቃል አነበብኩኝና ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ጸጋ ስጦታ ይናገርና የጸጋ ስጦታ ልዩ ልዩ ነው ብሎ ይናገርና ስለ ጸጋ ስጦታ ያወራና ስለ በልሳን መናገር፣ ትንቢት መናገር፣ አጋንንትን ማስወጣት ስለ ጸጋ ስጦታዎች ይጠቅስና ምዕራፍ 13 ላይ ትልቁን የጸጋ ስጦታ ላሳያችኋል ሐዋርያው ጳውሎስ። እንዴ ምንድን ነው ትልቁ የጸጋ ስጦታ ስል ፍቅር ነው ይላል። ትልቁ የጸጋ ስጦታ ፍቅር ነው ይላል። ስለዚህ ትልቁ የጸጋ ስጦታችን ፍቅር ነው እና ወደ ፍቅር ነው ማደግ የምፈልገውና እኔ የሚገርም ነገር ማንንም የምጠላው ሰው የለም። በጣም ነው የምወደው። የሚሰድቡኝንም የሚያንቋሽሹኝንም ለእግዚአብሔርም ፖሊስ የሚሆኑትን ሰዎችንም እኔንም ለመተቸት የሚሞክሩትንም ሰዎች በጣም ነው የምወዳቸው፣ በጣም ነው ማከብራቸው። ለመንቀፍ፣ ለመሳደብ፣ ለማንቋሸሽ የሚሞክሩትንም በፍቅር ነው እኔ ማሸንፈው። ስለዚህ እግዚአብሔር እንደዚህ አይነት የፍቅር መንፈስ እንዲሰጠን፣ እግዚአብሔር ፍቅርን እንዲያበዛልን መጸለይ ያለብንና ወደ ፍቅር ነው ማደግ ያለብን። ለካ ልንጠማው ልናድግበት የሚገባው ደግሞ ትልቁ የጸጋ ስጦታ ፍቅር ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ይናገራል። ስለዚህ ፍቅር ይብዛልን እንዳልክዬ፣ ፍቅር አንድ የጸጋ ስጦታ። አሜን።
አሜን። ቅዱሳን ሁላችሁም ኤፊዬን ባርኩት። አንድ ደቂቃ ቆይ፣ አንድ ደቂቃ ሁሉንም mute ላድርግ። ኤፊ mute አድርግ አንተም mic ን። ጌታ ይባርክ። ጸጋ ይብዛልህ። እወድሃለሁ፣ ታውቃለህ። Mute mic ን ነው ያልኩት። ኤፊ ቪዲዮን አታርግ። ኤፊን ባርኩት guys። ሁላችሁም comment ላይ ኤፊን እንደምትወዱት ንገሩልኝ። በጌታ ይትባረክ መጥቷል። ይትባረክ ጥቁሩ፣ ይትባረክ አጭሩ፣ ይትባረክ ወፍራሙ መጥቷል። በጣም ወደዋለሁ። By the way ይትቤ ጥቁሩ በጣም ነው የምወደው። እኔ ወደዋለሁ ይትቤ። ኤፊን ተባረክ በሉት እባካችሁ ቅዱሳን፣ follow አድርጉት እባካችሁ። እርስ በርስ በጌታ የተወደድን ወንጌላውያን አማኞች ሁላችንም ይሄ ሰዶ ማሳደድ መንፈስ በኢየሱስ ወጋው። በቃ የሆነ የመቀጥቀጥ መንፈስ፣ ተናዳፊ መንፈስ በኢየሱስም በእናታችሁ ወንጌላውያን አንድ ነገር ቃል ግቡልኝ። እርስ በርስ ለጠላት ተላልፋችሁ እንዳንሰጣጥ በጌታ በኢየሱስ እንዋደድ። በቃ ክፍተት ቢኖር እኔ ለኤፊ ልደውልለት፣ ደውዬ ኤፊዬ እችን እችን ነገር አየሁ ቶሎ አጥፋት፣ እችን ነገር አስተካክለት፣ ኤፊ ሰምቼ ነው፣ አዎ የሆነ ነገር በቃ አጥፋት። እንደዚህ የምንባባልበትን ዘመን እግዚአብሔር ያምጣ። በእውነት በእውነት ኤፊን በጓዳ የምወቅስበትን ዘመን፣ ኤፊ እኔን በጓዳ የሚወቅስብኝ ዘመን፣ በኢየሱስም አደባባይ ላይ የሚወጣ የእባብ መንፈስ፣ ተናዳፊ መንፈስ ወጋው። እንዋደድ፣ በጓዳ እንወቃቀስ። ያችን ጸጋ ይብዛል። ከዚህ በላይ ቤተክርስቲያን እናገልግል። ጋብዙት guys፣ ሁላችሁም ኤፊን ተባረክ በሉት፣ ተባረክ በሉት ሁላችሁ ተባረክ፣ ጸጋ ይብዛል። ኤፊ እንወድሃለን። እኔ ጴንጤ እወድሃለሁ። የ8 ወር ጴንጤ ነኝ፣ ግን እወድሃለሁ። በቃ መብቴ ነው። እንዴ ድሮ ራሱ እወድሃለሁ። እንደውም አሃ ተው አታነካኩን። ጌታ ይባረክ። አሜን። ተባረክ። አንተ በረከ ኑርላት፣ ለቤተ ክርስቲያን ኑርላት፣ ለመዝሙር ኑርላት። እግዚአብሔር ከዚህ በላይ ጸጋ ያብዛል። ይቀባህ በመዝሙር ይቀባህ በግጥም፣ ይቀባህ በዜማ፣ ይቀባህ በቅኔ። በአዲሱ አልበሜ ደግሞ በደንብ እንደምትባርከን ተስፋ አደርጋለሁ። የእግዚአብሔር መንፈስ የታከለበት የዝማሬ አልበም እንደምትለቅልን እርግጠኛ ነኝ። አሁን አንድ መዝሙር ዘምርልን። በትልቁ ላረግ ነው ኤፍዬ፣ አዝናለሁ። በትልቁ አድርጌ ያለሁ ኤፍዬ፣ እረኛ የሚለውን ዘምርልኝ በእናት። እኔ mute አድርጌያለሁ።
እረኛዬ እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለው? ገበታን አዘጋጀህለት ንግስናን አንተው ስታነግሰው ባይዘምር ይገርመኝ ነበረ። የኔ ታሪክ እንደ ዳዊት አለ። አባትዬ አባብዬ ነህ፣ አባትዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን እዘላለው፣ ለምን ቢባል ሐሩሩ እንዳይጎዳኝ፣ ለምን ቢባል ጥላን አግኝቻለሁ። ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን እዘላለው፣ ለምን ቢባል ሐሩሩ እንዳይጎዳኝ፣ ለምን ቢባል ጥላን አግኝቻለሁ። እሰይ።
ተባረክ ኤፍዬ።
አሜን።
አንተ የእግዚአብሔር ቅዱስ ተባረክ፣ ጸጋ ይብዛልህ ጌታ። እሺ ይትባረክ፣ ቪዲዮ ታበራለህ። ጥቁሩ ይትባረክ፣ ጥቁሩ አጭሩ ይትባረክ።
እንዳልክ አድናቂ ነኝ ታውቃለህ።
እሺ፣ አውቃለሁ፣ ግን ቪዲዮ አብራ። Moderator ኦች stop፣ moderator ኦች ረፉ። አንድ እሺ፣ ጥቁሩ ይትባረክ፣ ለኤፊ ያለህን ፍቅርና ክብር ትገልጥልና ከዛ
ኤፊዬ።
አቤት ይትብዬ።
ኤፊ ያውቃል። ኤፊ እንዴት ነህ የኔ አባት?
አለሁልህ ይትብዬ፣ አለሁልህ።
እወድሃለሁ የኔ አባት ታውቃለህ።
እወድሃለሁ።
አንተ ላይ ያለኝን አክብሮት ኤፊ እኔ በቃ እወደዋለሁ። አሁን
እኮ አታስፈራራ። ባይዘ ጥቁር ስለሆንክ ማንም አይፈራህም። ይቅርታ።
እንዳልክ እወድሃለሁ።
እኔ እንዴት እንደምወድ ታውቃለህ። በጣም
በጣም ለቤተክርስቲያን የተሰጠ blessing ነው። እግዚአብሔር ይባረክ። እሱ ሲያስመልክ ሰው ሁሉ ይባረካል። ላይባረክ የሚችል ሰው የለም። በጣም ነው በቃ ይገርመኛል። እኔ መዝሙሮች የኔን መዝሙር ሌላ አድርጎ ነው የሚዘምረው። ገረማለሁ እያየሁት እንደዚህ ነው እንደ ዘመር ነው እስከምንል ድረስ። እና ይሄ ደግሞ ያው ቅባት ነው እንግዲህ እና እግዚአብሔር በልዩ የሆነ anointing ይትቤን አስነስቶታልና ይትባረክ። የተወደ ይትባረክን የማውቀው by the way ሀረር ነው።
እስቲ ንገረን፣ ኤፊ ንገረን።
ይትባረክ ለአገልግሎት ሄጄ ሀረር የሰማይ ደጅ የሚባል ቤተክርስቲያን ሳገለግል ይትባረክን አየዋት። ወንድሜን ነው የሚመስለው። By the way እንደዚህ አይነት ባሪያ ወንድም አለኝ ዳንኤል የሚባል፣ ዳንኤል አለሙ ይባላል። እንደ ይትቤ እና በጣም በቃ ልቤ ውስጥ ገባ። የሚገርም ነገር ሳየው እና ጸለይኩለት በኢየሱስ ስም እግዚአብሔር ሆይ ይሄ ሰው ይውጣ ብዬ በቃ እንደ ወንድሜ አድርጌና ከዛ በኋላ ይትባረክን በቃ ልንይዘው አልቻለም። ያው ወጣ። አሁን ራሱ South Africa ነው ያለው መሰለኝ፣ አላውቅም።
Yeah፣ አሁን by the way ይትባረክ ምን ሸወደኝ መሰለኝ ኤፊ፣ እኔ አሜሪካ ያለ ይመስሎኝ፣ ስማ፣ የሆነ ቦታ ቪዲዮ ሰራ፣ የሆነ የሚገርም ቦታ እና ይትባረክ አሜሪካ ነው ብዬ እኔ ጨርሻለሁ። ጀለስ ለካ እዚህ አፍንጫዬ ስር እዚህ ደቡብ አፍሪካ ቁጭ ብሎ። ጌታ ይባርክ ግን ይትባረክ ጌታ ደግሞ መለጥክ።
ለምን አትሆኝም እንዳልክ እንዴ?
By the way ይትባረክ እግዚአብሔር የጸጉሩ አምላክም ነው።
ለምን አትወኝም እንዴ?
እሺ፣ እወድሃለሁ። እሺ፣ ይትብዬ እንኳን ደህና መጣህ።
ፀጉሬን ላስተክል
በጣም በጣም guys፣ ቅዱሳን እዚህ ያላችሁ ሁላችሁ እንግዲህ ይሄን account ነው። ከኤፍሬም አለሙ ጋር ቆንጆ ቆይታ እያደረግን ነው። አሁንም እያደረግን ነው። ኤፍዬን ብዙዎቻችሁ እንደምትወዱት እንደወደዳችሁት ገብቶኛል። ምናልባት እዚህ ኤርሚ እውነቱን ተናገር ወንድሜ አለ፣ መግባት ከፈለክ ላክልኝ። ይትብዬ በጣም እኔ አገልጋይ እወዳለሁ። By the way አገልጋይ እወዳለሁ። ማንም ይሁን ምን አገልጋይ እወዳለሁ፣ አከብራለሁ። ምክንያቱም እኔ እግዚአብሔር ከየት እንዳነሳኝ ስለማውቅ። አሁን እኔ ብድግ ብዬ ለኤፊ ቅድም ሳወራ ነበር። ይትብዬ አሁን ብድግ ብዬ በ8 ወሬ ተነስቼ ጴንጤ ብዬ የማውራት ሞራል ልልና የለኝም። ለምን እኔ የዛሬ 8 ወር የመጠጥና የጫት መንደር ውስጥ ነበር። ኢየሱስ ነው እንደዚህ pick ያደረገኝ እና ሞራል የለኝም አሁን ብድግ ብዬ እንደዚህ የመናገር። እና አንዳንዴ ሁሌም ሰው ለመተቸት በተነሳው ቁጥር ኃጢአቴና ያነሳብኝን መንደር አስታውሳለሁ እንጂ በእኔ ምላስ በእኔ መቅለብለብ የማይተች ነገር ኖሮ አይደለም። ተናጋሪ ነኝ፣ እሳት ነኝ፣ ችኩል ነኝ። ጌታ ነው ስርዓት ያስያዘኝ። ኤፊ ጌታ ኢየሱስ ስርዓት ያስይዞኝ። ኤፊ እሳት እኮ ነኝ።
I know, I know.
መናገር ከጀመርኩ አልሰማም፣ መንደር ነው ማጠለቀልቀው። ኢየሱስ ስርዓት ያስያዘኝ። በቃ አንደበቴ እንዲቆልፎ እንዳልክ ወይ እረፍ አንተ አያምርብህም፣ ይቅርታ ያረኩልህ እኔ ነኝ ብሎኝ ነው ኢየሱስ። አያምርብኝም። እኔ ይትቤን የመናገር ሞራል የለኝም። አውቀዋለሁ። ውርደታም፣ የምድር ውርደታም ነበርኩኝ። ኢየሱስ ነው ከይትባረክ ጋር አንድ መድረክ ላይ ያስቀመጠኝ። አንመጣጠንም። እሱ አገልጋይ፣ እኔ ዘማዊ፣ እኔ መንደሬ፣ እኔ ጫታም የነበርኩ ሰው ነኝ። ይትባረክ ጋር ያስቀመጠኝ ኢየሱስ እኮ ነው። ኦኦ ኤፍሬም ጋር እኮ ክብር የለኝም። ከኤፍሬም ጋር የምቀመጠበት እኔ እኮ ኢየሱስ ነው እኔና ኤፍሬምን አንድ መድረክ ላይ ያስቀመጠኝ። ይቅር ብሎኝ ኢየሱስ እንዳልክ እባላለሁ። በእግዚአብሔር ምሕረት ላይ የቆምኩ ሰው ተዋወቁኝ። ይትባረክ ይባላል። ኢየሱስ ይቅርታ አድርጎለት እንዲያገለግል በቤቱ የሾመው ሰው ኤፍሬም ይባላል። በኢየሱስ ቸርነት ላይ የቆመ አገልጋይ ተዋወቁን። ኢየሱስ ነው ሰው ያደረገን። ብትተቹን ብትሰድቡን፣ አዎ ነውረኞች ነን። በኢየሱስ ይቅርታ ነው የቆምነው። አንዋሽም። ከአመድ ነው የተነሳ ነው። አንዋሽም። ከጫት መንደር ላይ ነው የተጠራሁት። አልዋሽም። እንዴ እንዳልክ ትላንት ስጠጣ አልነበር? አዎ። ከሴት ጋር አይተናል። Of course ምን ይሁን ኢየሱስ ነው ይቅር ያለኝ። እንዴ በድፍረት የምናገርበትን የልጅነት አንደበት የሰጠኝ ኢየሱስ ይባላል። ምን ልሁን ላውራበት ፈቅዶልኝ ነው ኢየሱስ። እንዴ ብድግ ብለህ የእባብ መንፈስ ጣ የሚያደርግ መንፈስ ወጋው። እንዴ ይቅር ተብሎ ነው የቆምነው መድረክ ላይ። እንዴ ኢየሱስ እኔን ይቅር ብሎኝ ከሰኞ እስከ ዓርብ እንኳንም የኔን በደል አላወቅህ አንተ። አንተ ኮርኒስ ጋርዶኝ መብራት አጥፍቼ የሰራሁትን ኃጢአት እንኳንም አላወቅህ አንተ። ያወቅህ ቢሆን ትገለኝ ነበር። አንተ እርኩስ ወጋው ሾጣጣ መንፈስ። እንኳንም የኔና የኤፍሬምን ስህተት በግል በግል አልነገረ ጌታ፣ ደውሎ እንኳንም አልነገረ ቤት ውስጥ የምንሰራውን። አአ ኢየሱስ ይቅር ብሎን ነው የቆምነው። አታሳድ አጨቅጭቀን፣ በይቅርታው የቆምን ሰው ነን። እንደዚህ መታ አትብላን። ተወን፣ በኢየሱስ የምናገልግልበት ኦኦ ተወን። ተናዳፊ መንፈስ ተወን። በቸርነቱ ነው የቆምነው። ጎዶሎ ነን። ሙላታችን ኢየሱስ ነው ብለን ነው የምናገለግለው። ነገር ነው እኮ። አዎ ክፍተት አለብን። ሙላታችን ኢየሱስ ስለሆነ ነው የቆምነው መድረክ ላይ። ችግር አለብን። አዎ የችግራችን መፍትሄ ብለን ነው ኢየሱስ ጋር የመጣ ነው። በሽተኞች ነን። አዎ መድኃኒት ነው ብለን ነው ኢየሱስ ጋር የመጣ ነው። ተወን፣ እንዘምርበት፣ አጨቅጭቀን እናገልግልበት። እንዴ አታሳደን፣ አትንቆስ፣ እንደ ቋ አታርገን፣ ተወን። በኢየሱስ ስም እባብ መንፈስ ወጋው። እንዴ ምን አድርጉ ነው የምትሉን? የት እንሂድ? እሺ ሰደባችሁን፣ እንውጣ ከ church እንሂድ ወይ ምንድነው የምትፈልጉት? ጫት እንያዝ? ይሄ ነው የተፈለገው? ሊድ እንዳልክ ነኝ። ይሄን ውሃ በያዝኩበት አልኮል ሊያዝ ተመልሼ ምን አድርግ ነው የምትሉኝ? በግሌ የት ልሂድ? ከእግዚአብሔር ቤት የት ልውጣ? ትላንትና መጥቶ እንደዚህ ጫት የነበረ ልጅ፣ አዎ የት ልሂድ? እሺ የት ልሂድ? ይትባረክ እንደዚህ የት ሂድ? ይትባረክ ይውጣ፣ ክለብ ሄዶ ይዝፈን። ምንድን ነው የምትፈልጉት? አጥፍቶ ሊሆን እንኳን እሺ እሰይ፣ የት ሂድ? እሺ በቃ ምን ይሁን? ይሰቀል፣ ይትባረክ፣ ኤፍሬም ይገደል። ይሄን ነው የምትፈልጉት?
ነው? አደባባይ ላይ በድንጋይ ይወገር እንደ እስጢፋኖስ። ምንድን ነው የምትፈልጉት? በጌታ በኢየሱስ ስም አገልጋይ የሚናደፍ የእባብ መንፈስ ወጋው። ተይ! ጸጋ ይብዛልኝ እንዳልኬ ተባረክ። ኤፊ ማን ነው? ይትፊ ስሜ ተባረኩ። ጌታ ይባርከኝ። በጣም ምርጥ ሰው ነኝ። By the way ቀጥል።
አዎ፣ ኤፊ ቅድም ሲናገር ሀረር ኤፊ ለአገልግሎት መጥቶ ነበርና እና ሀረር ከመሄዴ በፊት እኔ ተወልጄ ያደግኩት ቆሼ የምትባል ከተማ ነው እና እዛ ከተማ ልጅ እያለሁ ማክሰኞ ማክሰኞ ፕሮግራም ነበረ። እዛ ፕሮግራም ላይ mic check ሲደረግ እስኪ ዘምር ተብሎ mic ይሰጠኝ ነበር እና በጣም እሰማው ስለነበረ ኤፊን ይመስል ነበር ድምፅ የእሱን፣ ድምፅ ኤፍሬምን ይመስላል ምናምን እባል ነበር እና በጣም ስለምወደው በጣም imitate ስለማረገው እሰማው ነበረ በጣም። እና ከድሮ መዝሙሮች ጀምሮ አውቃለሁ። ከድሮ መዝሙሮች፣ ከመጀመሪያው መዝሙሮች ጀምሮ እና እዛ ሀረር ገባው። እግዚአብሔር እድል ሰጠን መጣ። ሳየው በጣም አለ እሱ ፎቶ እስካሁን አለ። አብረን እየዘመርን ከሱ ኋላ ቆሜ አለ፣ እስካሁን ፌስቡክ ላይ አለ። እና አንዳንዴ ለማየት የምንጓጓቸውን ሰዎች እግዚአብሔር አጠገባችን ሲያመጣልን ምንም እኔ አውቃለሁ ምን ያህል እንደምወደው እኔ ስለማቅ። ከዛ በኋላ ደግሞ አዲስ አበባ መጣው፣ አገኘሁት፣ ደስ አለኝ። ብቻ ያው ኤፊ ያለፈ አሁን እነ ኤፊ የጠረጉት መንገድ አለ። በዝማሬው ረገድ እነ ኤፊ የጠረጉት፣ እነ ኤፊ የሄዱት መንገድ አለ። ኤፊ ያሳለፈው የአገልግሎት ጎዳና አለ። እሱ ያሳለፈውን ያህል እንኳን ማሳለፍ አይደለም ጥቂቱንም አላሳለፍኩም። ሰምቻለሁ። የሆነች መኪና ነበረችው፣ ያልሄደበት ክፍለ ሀገር እንደሌለ እኔ ሰምቻለሁ። እና በእነሱ ጊዜ እንኳን ማለት imagine ማድረግ ይቻላል። በእነሱ ጊዜ ያልሄዱበት ገጠር የለም። እኔ አሁን ብዙ ገጠር ሄጃለሁ ብዬ ማውራት አልችልም። አሁን ትልቁ ገጠር የሄድኩት እኔ ወደዚህ ወደ አዲስ አበባ ከመጣሁ በኋላ ሲሄድኩት አንድ ውርሶ የሚባል ካምፕ አለ። ከድሬዳዋ ከተማ ወጣ ብሎ ፒስታ መንገድ ናት። በረሃ ነው፣ የመከላከያዎች እንትን ነው። አንድ ሰው አንድ ጀነራል ይዞኝ ሄዶ ነበር። በቃ ደስ አለኝ። ከዛ ደግሞ አስታውሳለሁ ሀረር እያለሁ የኩርፋ ጨሌ፣ ጋራ ሙለታ ምናምን የሚባሉ ገጠሮች አሉ። ከ Great Commission ጋር ያልሄድኩበት ገጠር የለም። ግን እሱን ሁሉ ሳስብ ግን ከኤፊ ጋር compare ሳደርገው የትም እና ኤፊ ለኛ ሞዴላችን ነው። በጣም በጣም ከምልህ በላይ ብዙ ሰዎች፣ ብዙ ወጣቶች ቢጠየቁ፣ እድል ቢሰጣቸው ስለ ኤፊ ማያወሩት ነገር የለም። ኤፊን እየሰማን ያደግነው፣ የኤፊ መዝሙር ማናውቀው መዝሙር የለም ምናምን ነው የሚሉ። እና ኤፊን በጣም ስለምወደው በዚህ ያው ሳንሞት መሞጋገሱ ጥሩ ነው። እኔ አሁን ለምሳሌ ስሞት ሟች ከመሞቱ በፊት እንዲህ ነበር ተብሎ ፎቶ post ከሚደረግልኝ ሳንሞት እንዲህ በህይወት እያለን ተሞጋግሰን ከምንነካከሰው ከምንደባደበው እንዲህ ተሞጋግሰን እነ ኤፊ የጠረጉትን ከነ ኤፊ በፊት እነ ተስፋዬ ጋቢሶ፣ ከዛ እነ ጋሽ ታምራት ኃይሌ በጠረጉት መንገድ እነ ኤፊ ሄደዋል። ከዛ በእነ ኤፊ መንገድ እኛ ሄደናል። ከኛ በኋላ ደግሞ በምንችለው፣ we are not perfect፣ በክርስቶስ ጸጋ ግን እየቀጠልን እየሄድን፣ still ልጅ ነኝ፣ አጠፋለሁ፣ ነገም አጠፋለሁ። By the way አስቤ ሆን ብዬ deliberately ግን አይደለም። ሁልጊዜ መንገድን ስትጓዝ challenge ኦች አሉ። ያው አኬም አለ፣ ኤርሚም አለ፣ ኪራም አለ። እንደው የመመከር እንትኑ አቅሙም ስላለኝ I'm ready ለመመከር። እየተመከርኩ ነው ያደግኩት። ደብዳቤ ሲነበብብኝ አጥፍተሃል አልሰማ ብዬ የዲሲፕሊን ደብዳቤ ሲነበብብኝ ነው ያደግኩት። እና አስታውሳለሁ ጆተኒ ተጫወት ተብዬ 3 ወር ታግጄ አውቃለሁ ልጅ እያለሁ እማረሰው። እና ያ ነገር ጠቅሞኛል። አንዳንዴ ዛሬ በሚዲያ ለሚያቀኝ ሰው ዝም ብዬ ወፍ ዘራሽ አይደለሁም። ገብቶሃል። አሁን ኤፊ ሚዲያ ሳይመጣ ብዙ ሄዷል። ከዛ የ17 ዓመት ልጅ እያለ ክሊፕ ሰርቷል። You see ምን አይነት መታደል ነው! በዛ እድሜ አባቶች ነበሩት፣ የሚመክሩት አባቶች ነበሩት፣ treat የሚያደርጉት አባት አሁን እኮ እኛ እኮ የሉንም እኮ የለን። አሁን treat ከሚያደርገን ይልቅ አሁን በእኔ generation ያሉትን treat ከሚያደርጉን ይልቅ በምን አይነት ህይወት እንደምናልፍ፣ ምን አይነት challenge እንደሚገጥመን ማንም አያውቅም።
ግን በቃ አሁን ቲክቶክ scroll እያደረኩ አንድ ቪዲዮ እያየሁ ነበር እና አንድ ሰውዬ አለ ቲክቶክ ላይ፣ ትልቅ ሰው ነው፣ ያለ እድሜው ብዙ ነገር የሚያወራ ሰው ነው። Sorry I'm say this እና በቃ ያወራል አልኩ። ወይኔ ምክሩ ላይ ስድብ አለበት። አንዳንዴ ምክርና ግሳጼ መለየት ይከብዳል። እና ኤፊ በጣም ወድሃለሁ፣ በጣም አከብርሃለሁ። እኔ ደስ ብሎ
በጣም ነው የወደድኩት። ይበልጥ ለኤፊ ያለኝ ክብር ጨመረ ዛሬ interview በማድረግ። ኤፊን እድለኛ ነኝ by the way ከኤፊ ጋር ይሄን ያህል በመቆየት። በጣም የምወደው ሰው ነው። በጣም ትልቅ ሰው ነው። በጌታ ቤት በጣም የተወደደ፣ እጅግ በጣም በመዝሙሮቹ ብዙዎች የተባረኩ። ቪዲዮ ለምን እንዳጠፋ አላውቅም። I think አርባ ምንጭ ነው ለአገልግሎት ሄደው ነገ ጠዋት ገጠር ይሄዳል። By the way ከአርባ ምንጭም የባሰ ገጠር ይሄዳል ነገ ጠዋት ተነስተው። እና ይሄንን አገልጋይ ሁላችሁም ባርኩት፣ ኤፊን ባርኩት። ቅዱሳን እዚህ ያላችሁ አክሊሉ እንኳን ደህና መጣ። አውቀዋለሁ አኬን ሚሊኒየም በነበረው ወጣቶች አገልግሎት ላይ፣ ከዛ በፊትም አውቀዋለሁ እዚህ ቲክቶክ ላይ። ኪሩ ያው family ነው። ኤርሚ አለ፣ ታላቃችን ወንድማችን። ቀድሜ ለኤርሚ ቅድሚያ ልስጥና ኤርሚ ፍቅሩንና ክብሩን ለኤፊ ያለውን፣ ሁላችሁም ለኤፊ ያላችሁን ክብርና ፍቅር መጀመሪያ ተገልጡና ከዛ በኋላ ነው የተወሰነ ነገር እንድታወሩ እንፈቅድላችሁ። ኤርሚዬ እንኳን ደህና መጣ። ኤፊን ስላየው ምን ተሰማ? እኔ በጣም ደስ ብሎኛል። ከኤፊ ጋር በነበረኝ ቆይታ ተባርክ ያለው በጣም የምወደው ሰው ነው ኤፊ። ሳይንቀኝ፣ ከተጠመቅ የጥምቀት ውሃ ሳይደርቅ ብሎ ሳይንቀኝ፣ ሳያንቋሽሸኝ፣ አንተ 8 ወር ሳይሞላህ ብሎ ውሻ ሳያደርገኝ አክብሮኝ እዚህ ቲክቶክ platform ላይ ስለመጣ ኤፊዬ በጣም ለአንተ ተራ ነዋ፣ ለእኔ በጣም ትልቅ ነገር ነው። By the way እኔ ደውዬልህ live ልገባ ነው ና ስልህ እሺ ማለትህ ብቻ ለእኔ፣ ለአንተ ብቻ አይደለም በጌታ ለተወደዱ እህት ወንድሞች ጭምር ያለኝን ክብር ነው ከፍ ያደረገው። በአንተ ውስጥ ብዙ ጴንጤዎችን ነው ያየሁት ከጀርባ፣ ብዙ ጴንጤዎች፣ ብዙ ለሰው ክብር ያላቸውን፣ ብዙ ለጌታ ቤት የሚቀኑ ጴንጤዎችን ነው ያየሁት። እና እወድሃለሁ ኤፊ፣ በጣም እወድሃለሁ፣ አከብርሃለሁ። ክብሬ ደግሞ እንደጨመረ ነው። ከዚህ በኋላ አይቀጥልም፣ አይቋረጥም፣ ይቀጥላል። ኤርሚ ደህና ነህ? ኤርሚያስ በኢየሱስ ስም ያወራል። ኤርሚ።
እንዳልኪ እንዴት ነህ? ሰላም ለእናንተ ይሁን። ከአፍ ሳትጨርሰው በኢየሱስም ብለህ ሳትገስጸኝ አወራ። ይሄ ዲዳና ደንቆሮ መንፈስ ልትል ነው አይደል? ቀጥለህ እንዴት ናችሁ ወንድሞች? ዘማሪ ኤፊ፣ ኢትቤ፣ ወንድማችን አክሊሉ፣ ኪሩ፣ ቅዱሳን በሙሉ ሰላም ለእናንተ ይሁን። እግዚአብሔር ይባረክ። ስላየኋችሁ በጣም ደስ ብሎኛል። ጌታ ዘመናችሁን ይባርክ። ከዓለም ርኩሰት በጌታ በኢየሱስ ክርስቶስ ደም ለዘላለም ሕይወት የተጠራችሁ ወንድሞቼ እናቶቼ ወዳችኋለሁ። ተባረኩ እና ስላየኋችሁ በጣም ደስ ብሎኛል። ኤፊ ካገባ በኋላ በእኔ ላይ ይሁን በሌሎች ላይ ባላቅም ኮርቶብኛል። ድሮ ትንሽ እንደዋወል ነበር።
ኤርሚዬ አልኮራውም፣ እንደዛው ነው ፍቅሬ። እንደዛው ነው።
ተጠፋፍተናል ብዙ።
ትንሽ ተጠፋፍተናል። ሰላም ነው ኤርሚዬ?
ደህና ነኝ፣ ጌታ ይመስገን። ኤፊ
አለሁልህ። ጌታ ይባረክ።
ጌታ ይመስገን።
ደስ ብሎኛል ኤርሚዬ።
እኔም እንደዚሁ። አሜን። እኔም እንደዚሁ።
አሜን ኤርሚዬ።
አይ፣ እንዳልክ
እንወድሃለን፣ በጣም እናከብርሃለን።
አሜን። Thank you brother, thank you። እኔም እንደዚሁ በጣም ወዳችኋለሁ። ተባረኩ። ኢትቤም አንዴ ወደ እኔ ጋር ቲክቶክ ላይ መጥቶ ከዛ I think ይሄ ትዳሩ ይመስለኛል ብዙ ያጠፋቸው፣ ይገባኛል፣ እኔም ስላለሁበት። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ብርክ በሉ። ክብር ለጌታ ይሁን። እግዚአብሔር ይባረክ።
በእንዲህ አይነት ሁኔታ መቼም እያንዳንዳችን እንገናኛለን ብለን አስበንም አልመንም አቅደንም አናቅም። ምናልባት ጌታን ከተቀበልንባቸው ዘመናት በፊት ማለት ነው፣ በጌታ ሳንሆን በፊት አንድ እንዳልክ የሚባል ልጅ አርባ ምንጭ ላይ ተወልዶ ያደገ፣ ኤፍሬም የሚባል ወንድም፣ ይትባረክ የሚባል፣ አክሊሎ፣ ኪሩቤል፣ ኤርሚያስ እንደዚህ አስበን አናቅም። እኔ አስቤ አላቅም፣ እናንተን አላቅም፣ ግን ገምታለሁ ማናችንም በእንደዚህ አይነት ሁኔታ እንገናኛለን ተባብለን በልጅነታችን ወራት በጌታ ሳንሆን በፊት በነበረ ሕይወት ውስጥ እንደዚህ አስቤ አላቅም። የእናንተንም ከጨመርኩኝ አስበን አናቅም። ለመሰባሰባችን ምክንያት የሆነን፣ ለመተዋወቃችን ምክንያት የሆነን፣ በእግዚአብሔር መንግስት ውስጥ ቤተሰብ እንድንሆን ምክንያት የሆነን የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ከምድር ዳርቻዎች ወይ ደግሞ ካለንበት ካደግንበት ከተማ ከተወለድንበት ቀዬ በምሕረቱ በመማር በጸጋው አድኖን በዘላለም ፍቅሩ ወዶን በመንግስቱ ውስጥ ጨመረን። ከኢየሱስ የተነሳ እንግዲህ ተዋወቅን ማለት ነው። ከኢየሱስ የተነሳ ተዋወቅን፣ ከኢየሱስ የተነሳም ታወቅን። ተዋወቅንም ታወቅንም። ኤፍሬም ዘምሮ የታወቀው ኢየሱስን ስለዘመረ ነው። ባይዞ ያወቅ ነው የታወቀው እንጂ ኢየሱስን ባይዘምር ምናልባት ስለ አንዲት ሴት የሚዘፍን ሆኖ የተወሰኑ ሰዎች ሊያውቁት ይችላሉ። ግን በዚህን ያህል ጸጋ፣ በዚህን ያህል መወደድ፣ በዚህን ያህል ክብር እንድንወደው ደግሞም እንድናውቀውም ያደረገ እግዚአብሔር ነው። ይትባረክም እንደዚሁ የሚሰብኩም የሚያስተምሩም የሚተነብዩም ነቢያት፣ እኔ በነቢያት አምናለሁና በትንቢት መንፈስ አምናለሁና በክርስቶስ ቤተክርስቲያን በአካሉ ላይ ይሰራልና ብቻ ያም ሆነ በእግዚአብሔር መንግስት ውስጥ እንደ እግዚአብሔር ቃል በሆነው ነገር በተሰጠን ጸጋ አገልግለን የታወቅነውም እንደዚሁም የተዋወቅነው በጌታችን በኢየሱስ ክርስቶስ ነው እና ክብር ለገናናው ለስሙ ይሁን። ጌታ እንደዚህ ከየቦታው ሰብስቦ እንዳልኳችሁ ከወጣንበት ብሔር፣ ካደግንበት ከተማ፣ ከቤተሰቦቻችን በእንደዚህ አይነት አምጥቶ በመንግስት ውስጥ የእግዚአብሔር ሕዝብ እና የእግዚአብሔር ቤተሰብ አድርጎን በቤተሰብ ደረጃ እንድንተያይ ማለት ነው እና ይህን ስላደረገልን እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ የእግዚአብሔር ቤተሰብ ነን። በእግዚአብሔር ቤተሰብ መካከል ጥፋት ሲኖር ቤተሰብ ነውና አሳልፈ አትሰጥም። እኔ አሁን ሶስት ልጆች አሉኝ። የተባረከች ሚስት አለችኝ። ቤተሰቦቼ ቢያጠፉ፣ ልጆቼ ቢያጠፉ፣ ሚስቴ ብታጠፋ አደባባይ ላይ ወጥቼ ድሮም እኮ አቅሻለሁ እናንተም ብትሆኑ አውቃችኋለሁ እያልኩኝ ልጆቼን አደባባይ ላይ የምናገር ከሆነ ጤንነቴ መመርመር አለበት። የፍዬ ቤተሰብ አለው፣ ልጅ አለው። ሁላችንም እንደዚሁ ማለት ነው። ማንም አያረግም። በእግዚአብሔር ቤተሰብ ውስጥ በአደባባይ መነገር አለበት ብዬ እማምነው አለ። በእግዚአብሔር ቃል ላይ ትክክል ያልሆነ በአስተምሮት የጤናማ የክርስቶስን አብያተ ክርስቲያናት የሚረብሽ የሚበክል ከሆነ እና በአደባባይ የተሰጠ ክፉ ትምህርት ከሆነ ያን ትምህርት በትምህርት ደረጃ ትቃወማለህ። ከዛ ውጭ ግን ያለውን በውስጥ ነው የምጨርሰው። ወንድም ነው ቆርጠህ አጥለው፣ ያውም በክርስቶስ ደም ያገኘኋት በፍጹም አይደረግም። ጥፋት እንኳን ቢኖር በውስጥ መስመር መጥቶ ይሄ እንደዚህ እንደዚህ አይነት ነገር አለ፣ ምንድን ነው እየተወራም ከሆነ እየተወራ ነው፣ የሚስተካከልም ከሆነ አስተካክለው ወንድሜ በቃ። ምክንያቱም የክርስቶስ ደም የፈሰሰለት ወንድም ነው። አንዳንዴ ያው ስሜታዊ ስንሆን የምናጠፋቸው ነገሮች ይኖራሉ፣ ግን አግባብ አይደለም። ከዛ ደግሞ በምክርም እየስተካከልን እየበሰልን ስንሄድ ነገሮችን ሁሉ ቅድም እንደተባለው ይታያል ማለት ነው እና እወዳችኋለሁ። ጌታ ኢየሱስ በቀኙ ደግፎ የፊቱን ብርሃን ስላበራላችሁ አትወድቁም። ብትወድቁም ግን ለማንሳት እንጂ በውድቀታችሁ ላይ በትርን አንስቶ ለመደብደብ እግዚአብሔር አልጠራኝም፣ እናንተንም እግዚአብሔር አልጠራችሁም ለእንዲህ አይነት ጥሪ ማለት ነው። እናንተን ለማፍረስ ያይደለ ይላል ቅዱስ ጳውሎስ ለቆሮንቶስ ቅዱሳን። ጸጋ እንኳን ሲሰጠን ለማፍረስ አይደለም፣ ለመገንባት ነው፣ ለመራራት ነው። ሰው በኃጢአት ውድቀት ውስጥ እንኳን ቢወድቅ ለመራራት ነው፣ ለማንሳት ነው፣ ለመመለስ ነው። እና እግዚአብሔር ዘመናችሁን ይባርክ። ይህም መንፈስ ጠብቁ። የክርስቶስ ልብ አላችሁ ተብለን ስለተባልን ይቅር ባይነት ነው፣ ምሕረትን ነው፣ ሰውን መውደድን ነው። እና እወዳችኋለሁ። እንዳልክዬ፣ ኤፊ፣ ይትቤ፣ ወንድሜ አክሊሉ እና ወንድሜ ኪሩ፣ ሌሎችም ቅዱሳን ጸጋና ሰላም ይብዛላችሁ። ተባረኩ። ምናልባት እዚህ ውስጥ የዘላለምን ሕይወት በኢየሱስ ክርስቶስ አግኝታችሁ ከዘላለም ጥፋት ያልዳናችሁ ወንድሞችና እህቶች ብትኖሩ እዚህ የምታዩት ሰራዊት እያንዳንዱ ቅድም ወንድሞች እንዳሉ በእግዚአብሔር ዘላለማዊ ፍቅር የተወደድን፣ በምሕረቱ ባለጠግነት የተማርን፣ በጸጋው ባለጠግነት የዳንን፣ ትናንት ሚስኪኖች የነበርን ዛሬም ቢሆን ያለ ክርስቶስ ሚስኪኖች የሆንንን፣ ያለ ክርስቶስ ማለት ነው። ያለ ክርስቶስ ከሆንን ሚስኪኖች ነን። ማንም ዞር ብሎ እንዳልክን አያየውም። ያለ ክርስቶስ ማንም ዞር ብሎ ኤፍሬምን አያየውም። ኤርሚያስን ይትባረክን አያየም። አክሊሉን፣ ኪሩቤልን፣ ማንም ያለ ክርስቶስ። ክርስቶስ ሞገሳችን ነው፣ ጥበባችን ነው፣ ኃይላችን ነው፣ አባታችን ነው፣ የዘላለም እረኛችን ነው፣ መመኪያችን ነው፣ ታላቅ ወንድማችን ነው። ስለዚህ ሁሉ ነገር የሆነልን በእርሱ ነው። ከእርሱ ውጪ እኔ ምንም ነኝ። እንዳልክ ምንም ነው። ኤፍሬም ምንም ነው። ይትባረክ ምንም ነው። ነቢይ ቢሆን ምንም ነው። ዘማሪ ቢሆን ምንም ነው። ሐዋርያ ቢሆን ምንም ነው። አስተማሪ ቢሆን ምንም ነው። ጳውሎስ ቢሆን፣ ጴጥሮስ ቢሆን፣ አጵሎስ ቢሆን ሰው እኛን እንደ ክርስቶስ ኢየሱስ አገልጋዮች ይቁጠረን ያለው ከዛ ያለፈ መቁጠር እንዳይቆጠር ማለት ነው። Wow ፓ ፑ ከተባለ የተባለው የጸጋው ክብር በእኛ ላይ ስለታየ ስለተገለጠ እንጂ ከዛ ውጭ ምንም ነን። የፈሰሰ ውሃ በእግዚአብሔር መንግስት ውስጥ ያለ ክርስቶስ ጸጋ ያለ መንፈስ ቅዱስ ልናቀና ማንችል በጣም ምስኪኖች የነበርን ሰዎች ነን። እና ግን የጌታ የጸጋው ባለጠግነት ይመሰገን ዘንድ አንዱን አንስቶ ዘማሪ አደረገው። ኤፊን አንስቶ ዘማሪ አደረገው። ይትቤን አንስቶ ዘማሪ አደረገው። አኬን አንስቶ አስተማሪ አደረገው። አንዱን አንስቶ ሰባኪ ያደርገዋል። ሌላውን አንስቶ ነቢይ ያደርገዋል። ሌላውን አንስቶ የተለያዩ የጸጋ ስጦታዎች በክርስቶስ ቤተክርስቲያን በአካሉ ላይ የፈሰሱ አሉ። ያንን አድርጎ ይገልጠዋል። ይሄ ሁሉ ግን የሆነው የጸጋው ክብር ይመሰገን ዘንድ ብቻ ነው። ስለዚህ በአኬ ላይ የትምህርት መገለጦች የቃሉ ብርሃን ቢብራራ wow ይገርማል፣ ይሄ ልጅ ምን አይነት እናት ነው የወለደችው ተብሎ ክብሩን ለእናቱ አይሰጥም፣ ለአኬ እናት አይሰጥም። ምን አይነት እናት ናት የወለደችው? ልክ ነው፣ ስለወለዱ እግዚአብሔር አምላክ ይባርካቸው። ምን አይነት እናት ነው የወለደችው ይትባረክን ሲዘምር wow ተብሎ ክብሩ ለይትቤ እናት አይሰጥም። ምን አይነት ሰባኪ ነው ኤርሚያስ ወይ እንዳልክ ተብሎ ክብሩ ለእኔ እናት አይሰጥም። ታዲያ ማነው እንደዛ እንዲሆን ያደረገው? እናቶቻችን ስለወለዱን እግዚአብሔር አምላክ ይባርካቸው። ለእናትነት የሚሰጠውን ክብር ይሰጣል። ግን ምን አይነት የጌታ ጸጋ ነው በላዩ ላይ የተገለጠበት። ስለዚህ የጸጋው ክብር የተመሰገነ ይሁን። የጸጋው ባለቤት ጌታ ኢየሱስ ክርስቶስ በሰማያት በምድር ክብርና ምስጋና። ምን አይነት ድምፅ ነው የሰጠው! እውነት ነው። በጣም በዚህ ጉዳይ የኢትዮጵያ ቤተክርስቲያን በጣም ተባርከናል። ከጸጋው ጭምር ማለት ነው። ከጸጋው ጭምር እግዚአብሔር በተፈጥሮ ራሱ የሰጣቸው የድምፅ ቅላጼ ያለና መቼም ተው እንትን ማለት ኪሳቸው ውስጥ ጨምረው ኩራት ኩራት እንዳይሰማቸው ብለህ no, no, no። እንደዛ ቢሆን እኔ የኤፊን ስልክ ስለማቅ እደውላለሁ። ግን እግዚአብሔር በቃ እንዲህ አድርጎ ጉሮሮህን ስለሰራው ኤፊ እና ደግሞ ለሰራው ለጌታ እንድትዘምርለት ስላደረገ እንደዚህ አድርጎ ጉሮሮህን ስለሰራው ይትቤ አሁን ይህንን ሰምተው ሙቀት ተሰምቷቸው ኩራት ኩራት አይላቸው። በቃ ለትክክል ለሰራችሁ ለእግዚአብሔር ጉሮሯችሁን ለሱ ድምፅን እንድታወጡ፣ እንድትዘምሩለት፣ እንድትቀኙለት፣ እኛንም ወደ እግዚአብሔር ክብር፣ ወደ ሕልውና፣ ወደ ማደሪያው እንድንገባ የእሱን ምሕረት፣ የእሱን ፍቅር፣ የእሱን ጸጋ፣ የእሱን አባትነት፣ ቸርነቱን ቅድም ያልከው ሁሌ በቃ በዘመን መካከል ብሰማው የማልጠግበው መዝሙር እረኛዬ። እንደውም አንድ ወንድም ዘምሮት ኤፍሬም አልሰማም ወይ ይሄን ጉዳይ ብዬ comment ጽፌ እሺ እና ለእግዚአብሔር ክብር ይሁን እና በጣም ብዙ የእውነት ጌታ ይባረክ። በቃ ደስተኛ ነኝ፣ ደስተኛ ነን ሁላችንም በእግዚአብሔር መንግስት ውስጥና ጌታ እግዚአብሔር ይባረክ። የጸጋው ባለጠግነት የማያልቅበት ጌታ ልጆችን እያስነሳ ስላለ የሚዘምሩ፣ የሚሰብኩ፣ የሚተነብዩ፣ የሚጸልዩ የጸሎት ጉልበት ያላቸው ሰዎች ማላጆች ማለት ነው። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ተብለው እንዲጠሩ እግዚአብሔር ለጽዮን አልቃሾችን አደርግላቸዋለሁ ብሎ እንዳለ ማላጆችን እግዚአብሔር ስላስነሳ እቤት ውስጥ ያሉ ድምፃቸው የማይሰማ እንደኛ social media ላይ ወጥተው የማይናገሩ መድረክ ላይ እንደ ኤፍሬም ሲዘምሩ፣ እንደኔ ሲሰብኩ፣ ወይ እንደናኬ ሲያስተምሩ፣ እንደነ ኢትቤ ሲናገሩ፣ ወይ እንደነ እንዳልክ ሲናገሩ የማይታዩ እናቶች አሉ። ቤት ውስጥ ቁጭ ብለው ሶፋቸው ላይ ቁጭ ብለው መንበርከክ እንኳን ቢያቅታቸው ደክመው እዛ አባ አስባቸው፣ እነዚህን ወጣቶች፣ እነዚህን ብላቴናዎች እርዳቸው ምናምን ነገር እያሉ የሚጸልዩ ማለት ነው። እና በዛው በሶፋቸው ላይ ተቀምጠው ጌታ ሆይ ግባ፣ ሂድ መስጊድ ውስጥ ግባና አድን፣ ሂድ ገዳም ውስጥም ግባና አድን ብለው ያሉ የጸለዩ ወደ እግዚአብሔር በብርቱ የማለዱ እና ይኸው እግዚአብሔር አምላክ እየጎተተ ማለት ነው። የእውነት ጸሎት ምን ያህል ጉልበት እንዳለው ማለት ነው። እኔ ከዛሬ 28 ዓመት በፊት በጣም እርግጠኛ ነኝ ስሜን ጠርተው ባይጸልዩም ሂድ ኦርቶዶክስ ተዋሕዶ ቤተክርስቲያን ግባና አድን እንጂ ጌታ ሆይ ማዳን ያንተ ነው፣ ጥበብ ያንተ ነው። ልጆች አሉ እዛ የሚድኑ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን በጎን ማን ያሳየናል ብለው የሚል በጣም ብዙ ትውልድ አለ። የምሕረት እጆች ይዘርጉ በቤተክርስቲያን ውስጥ፣ ገዳም ውስጥም ግባ፣ መስጊድ ውስጥም ግባ፣ እየቃሙ ላሉት ተገለጥላቸው እያሉ የጸለዩ እናት አባቶች በጣም ብዙዎች ናቸው። በጣም ብዙዎች ናቸው። እርግጠኛ ነኝ እኔ የዛ ጸሎት ፍሬ ነኝ። ማላጆች ባሉበት ማለት ነው። እናቶች የሚጸልዩ አሉ፣ ሶፋ ላይ ቁጭ ብለው ስራ እየሰሩ አባቶች አሉ፣ በጣም የሚጸልዩ ማለት ነው። እነሱን ሁሉ እግዚአብሔር እንዲህ አይነት ሰው ስላደረጋቸው በጸጋው ጉልበት ማለት ነው። አንዳንድ የጸሎት ጉልበት ያለው ሰው ነው የሚያውቀው። አለመጸለይ አይችሉም። በቃ አለማልቀስ አይችሉም። በእግዚአብሔር ፊት ገና ሲጀምሩ አይኖቻቸው በእንባ ይሞላሉ። ይሄ እንባ ዝም ብሎ የመጣ አይደለም ወንድሞች እናቶች። እና እናንተም የምትጸልዩ እህቶች፣ ወንድሞች፣ እናቶች፣ አባቶች social media ላይ ወጣችሁ በፎቶ የማናቃችሁ ሰማይ ግን እግዚአብሔር ግን የሚያውቃችሁ የምትማልዱ አባቶች፣ እናቶች፣ ታላላቆች፣ ታናናሾች በእግዚአብሔር ቤት ውስጥ ያላችሁ እግዚአብሔር የዘመናችሁን ቁጥር ይባርክ። የእናንተና የእናንተ የሆነው ነገር ሁሉ እግዚአብሔር አሁንም ቀኙ ትዘርጋላችሁ። የፊቱ ብርሃን በእናንተ ላይ ትሁን። የእግዚአብሔር ልጅ ኢየሱስ የጸጋው ጉልበት ይደግፋችሁ። ስለምትጸልዩልን በእውነት ስለምትጸልዩ አንዱ ስለ አንዱ ስለሚጸልይ እና እንዲህ አድርጎ እግዚአብሔር በመንግስቱ ስላገናኘን ደስታዬ ወደር የለውም። I love you ውዴ ኢየሱስ እንወዳለን። ለዘላለም ስም ይባረክ። እዚህ ቤተሰብ ውስጥ አምጥተህ ስለከተትከኝ እኔ በግሌ ጌታን እጅግ አድርጌ አመሰግናለሁ። ብርሃን ከበራለት ትውልድ ጋራ፣ ዓላማውን መጽሐፍ ቅዱስ ካደረገ ትውልድ ጋራ፣ ማንም አፉን ሲከፍትበት ሲሰድበው ነበር። እኔም በዛ ህይወት ውስጥ ነበርኩኝ። ያለማወቄን ወራት አሳልፎ ጌታ ምሕረት አድርጎልኝ ምሕረት ለወደደ ወይ ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ከሚምረው ከእርሱ ምሕረት ሆኖልኝ ምሕረት ከተደረገለት ሕዝብ ጋር ስለተቀላቀልኩኝ በጣም ደስ ይለኛል። በክርስቶስ ቤተሰቦቼ ናችሁ። እወዳችኋለሁ። I love you. Okay, thank you ወገኖች፣ ወንድሞች፣ ጸጋና ሰላም ይብዛላችሁ። ኪሩዬ ስላየው በጣም ደስ ብሎኛል። ተባረኩ እንዳልክዬ።
ኤርሚ ተባረክ። እኔ ሁሌ ኤርሚ ለምን እንደሚገርመኝ ልንገራችሁ። አይንቀኝም፣ ታውቃለህ። አገልጋይ ነኝ ብሎ ምናምን የሆነ ቤተክርስቲያን ውስጥ ምናምን ብሎ አይንቀኝም። ሁሌም በቃ የሆነ ነገር ላድርግ፣ ዛሬ አይደለም ዛሬ በጌታ ሆኜ አይደለም አክዬ ሰክሬ ምናምን ሞቅ ብሎኝ እነሱ ላይ ይገባለሁ እና ያውቃል እኮ የሆነ ነገር ሆኜ እንደገባው ምናምን ያውቃል። እና በጌታ ለመሆኔ by the way ትልቁን ድርሻ ከሚወስዱ ውስጥ አንዱ ኤርሚ ነው። እንዴ መንፈሳዊ ጅንጀና እኮ ነው የጀነጀነኝ ኢየሱስ ጋር እንድመጣ። ጌታ ቀስ አድርጎ ስለ ኢየሱስ ቀስ እንደዚህ ነው ያረሰረሰኝ ታውቃለህ። አሁን በጌታ ሆኜ ፍቅሩን ስላጣጣምኩ ነው እምባ የቀደመኝ። ያኔ ሰክሬ አነባ ነበር እሱ ሲያወራ። እነሱ አያዩኝም። እኔ ሲጋራ እያጨስኩ ነው by the way እነሱ ላይ ብዙ ጊዜ የምገባው ካሜራ off ስለማድረግ። አንተ ጌታ እኔ ኤፊ እኮ እየዘመረ አኬ ድንጋይ ወርውር ያለው ኤፊ እና እኔ ዛሬ ፓስተር ገበየው ቅድም ገብቶ ካየው አላውቅም አይተኸው ይሆናል። እዛ ገጠር ቤተክርስቲያን ውስጥ ኤፊ ሲዘምር እኔ ድንጋይ ወርውር ያለው ጠርሙስ ላይ ዜኒት የሚባል ቅባት ታውቃለህ? ፈሳሽ ቅባት እሱ ላይ እሳት አድርጌ በጋዝ ወርውር ያለው ኤፍሬም ሲያገለግል እዛ አማኑኤል። በቀደም ሄጄ ይቅርታ የጠየኩት ያችን ቤተክርስቲያን ነው። ተንበርክኬ ነው ምዕመኑንም ህዝቡንም ይቅርታ የጠየኩት። መሀል ላይ የሆነች ቪዲዮ ተለቃቅመ ወጥታ ነው መከራዬን የበላሁት። ጌታ ይባርከኝ፣ እንኳንም ወጣ እና ምን ለማለት ፈልጌ ነው፣ ኢየሱስ ጌታ ነው። ጸጋ ይብዛልኝ ለእኔ። አኬ እንኳን ደህና መጣ። ኤፊ I think ነገ አገልግሎት አለው። አሁን አርባ ምንጭ ከተማ ነው ያለው። እንደገና ደግሞ ሌላ ይጓዛል። ኤፊዬ ቪዲዮ ባታወራም ችግር የለውም። ዝም ብለህ ቪዲዮ off አድርገህ መቀመጥ ትችላለህ። ከደከመ ግን ተሰናብተን መተኛት ማረፍ ትችላለህ።
አልደክ በጣም ደስ ብሎ እንዳልክዬ በጣም flow
ተባረክ። ቁጭ በል አትሂድ። በኢየሱስም እዚህ ኃይል ትታጠቃለህ።
እግዚአብሔር መንፈስ እና በጣም ደስ ብሎኝ ነው እየሰማሁ ያለሁት እና በጣም መወዳቸው ሰዎች ናቸው ያሉት። አለው ቁጭ ብዬ ነው የምሰማው።
በቃ ስለዚህ ለአኬ እድል እሰጣለሁ። አኬ እንኳን ደህና መጣ ወንድምነት።
ሰላም ላንተ ይሁን እንዳልክዬ፣ ጸጋና ሰላም በኢየሱስ ክርስቶስ ስም ይብዛልህ። ኤፍዬ ልጅነትህን ኢየሱስ አንጠፍጥፎ የተጠቀመበት በትውልዳችን መካከል እንዳንተ አይነት ሰው እግዚአብሔር ስላስነሳልን ደስ ይለናል። ክብሩን የሚወስደው በዘመናት መካከል የክብር ዕቃ ያለው ጌታ ስሙ ይባረክ። በጣም ነው የምወድህ ታውቃለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በአንድ ስፍራ ነግሬው አውቃለሁ ከዚህ በፊት ኤፍዬን። የሚገርም እንዳልክዬ አንተንም ልልህ ወዳለው መጽሐፍ ቅዱሳችን መክብብ መጽሐፍ ላይ ምዕራፍ 12 እንደምታውቁት ብዙዎቻችሁ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ብሎ ቁጥር 6 ላይ ማድጋህ በምንጭ ዳር ሳይከሰከስ ይላል። አይገርምም? ማድጋህ በምንጭ ዳር ሳይከሰከስ። እንዳልክዬ ብዙ አባጣ ጎርባጣ ሄደህ አልፈህ መንገዶችን ጥቅጥቅ ደን ውስጥ እንስራ ይዘህ ማለት ነው። እንደምንም እየተጠነቀክ እንደዚህ ይዘህ አልፈህ ከዛ በኋላ እሾክ እየቧጠጠ ቁልቁለት ደግሞ ተንሸራተህ እንደምንም ያንን ማሰሮ ይዘህ ምንጭ ልትቀዳ ከምንጩ ጋር ስትገናኝ ቢሰበርብህ ምን ይሰማሃል? ልብ ይሰብራል አይደል? ወጣትነታችሁን ኢየሱስ አንጠፍጥፎ ይጠቀምበት። አሁንም ጉብዝናችሁን ኢየሱስ ይድመቅበት። የተወጋው የእግዚአብሔር ልጅ ኢየሱስ ይታይበት። አያችሁ ብዙዎች ይዘው ሄደው ሄደው ደረስኩኝ ሲሉ ተሰበረባቸው። ኢየሱስ ማለት ናፈቁ፣ ግን አቅም ከዳቸው። እጃቸውን ዘርግተው አባ ማለት አማራቸው፣ ግን አልቻሉም። እኛ እድለኞች ነን። እኔ ኢየሱስዬን አምኜ ከቤተሰብ የወጣሁት እንዳልክዬ በ13 ዓመት የተባርሬ ነው። ዛፍ ላይ አድር ነበር። ኤፍዬን አውቃለሁ። የመጀመሪያ መጽሐፌን ሳስመርቅ የዛሬ 18 ዓመት ናዝሬት መጥቼ ነበርና ኤፊ ማለት በትውልድ መካከል እግዚአብሔር የሰጠን የሚገርም ሰው ነው። የሚገርም ሰው ነው። ጌታ ያስነሳልን። ዛፍ ላይ እያደርኩ እንዲህ ይል ነበር። የሚገርምህ ያው የካንጋሮ ፎም ዘመን ስለነበርኩ እነ ሙሉ ዓለም ሲሰሩ ካንጋሮ ፎም ላይ ተኝቶ ከማንኮራፋት ሚሊያ ላይ ተኝቶ ራእይ ማየትል ነበር። ኢየሱስ ያድናል። ልጅነቴ ክብሬ፣ ብወድቅ ብነሳ የታቀፈኝ የልጅነቴ የናዝሬቱ ኢየሱስ ስሙ ይባረክ። ማድጋችሁ በምንጭ ዳር ሳይከሰከስ ምን ነው ብላችሁ በማትቆጩበት ዕድሜያችሁ ኢየሱስን እንደመከተል ክብር የለም። ይሄን ነገር በኤፊ ሕይወት አይቻለሁ። ማድጋው በምንጭ ዳር ሳይከሰከስ ገና በልጅነቱ ወራት ነው የናዝሬቱ ኢየሱስ በሱ ክብሩን መግለጥ የጀመረው።
በኤፊ ዝማሬ ያልተባረከ የለም፣ የማያምኑት ጭምር። እርግጠኛ ነኝ እንዳልክዬ ይናገራል። በዛ ሆነው ጭምር ይሰማሉ የእሱን ዝማሬ። እግዚአብሔር ስለሰጠን ሰዎች ጌታ እናከብራለን። ይትብዬ አንተን ስለሰጠን፣ ኤድምዬ ስላየውህ፣ ኢየሱስ ክርስቶስ ጌታ ነው። ክርስቶስን በሚገልጥ ወዳጆቼ እቅብተ እምነት ምካቴ ክርስትና ማለት እናት አስበው እንዳልክዬ እናትህ ቆማ እየተደበደበች ቀሚሷ ስር ከወንድም ጋር ስትደባደብ አያሳዝንም እንዴ? ለእናትህ እኮ ነው መመከት ያለብህ። እናትህ እየተደበደበች አንተ ቀሚስ ስር ትደባደባለህ። ቤተ ክርስቲያን ለቤተ ክርስቲያን የሚቆሙ የወንጌል ነገር በልባቸው የነደደ እንደ ኪሩዬ እንደ ዜዶ ያሉ በትውልድ መካከል እግዚአብሔር ሰው አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ምናፍቀውን ልንገራችሁ። ከዛሬ በ1417 ዓመተ ምህረት ልክ በ1517 ማርቲን ሉተር ኪንግ እነዚህ 90 ምናምኑን ሶላዎች ጽፎ ከመውጣቱ በፊት የሚገርም እንዳልክ የአንድ ሰው ተነሳ። ጆን ሃስ ይባል ነበር። ጆን ሃስ ይባላል። ሃስ ማለት ትርጓሜው ዳክዬ ማለት ነው። እና በአደባባይ ተነስቶ sola scriptura አለ። መጽሐፍ ቅዱስ የበላይ ብቸኛ ባለስልጣን ነው አለ። ከዛ በአደባባይ ያዙትና የሚገርም እንደ ጴጥሮስ ዘቅዝቁኝ አላቸው። ዘቅዝቀው አቃጠሉት። እሳት ለኩሰውበት እያቃጠሉት ግን እንደዚህ ይል ነበር፣ ይታየኛል ይላል። እሳት ለኩሶበት ክብር የሚታየው ይኸው የሚመች ስፍራ ላይ ሆኖ መተንበይ ቀላል ሊሆን ይችላል። በማይመች ሁኔታ ውስጥ የሚተነብዩ በነፍሳቸው የተወራረዱ ኢየሱስ ክርስቶስ ያድናል። ትውልድ አለው ጌታ፣ ትውልድ አለው። የሚገርም ይታየኛል ይል ነበር። እያቃጠሉት ይታየኛል አይከብድም? አዎ ይላል። ይታየኛል። ከ100 ዓመት በኋላ አለ እኔን ዳክዬውን አቃጠላችሁኝ፣ ከ100 ዓመት በኋላ ግን ልታቃጥሉት የማትችሉት ዳክዬ ይነሳል አለ። በ1517 እግዚአብሔር ማርቲን ሉተርን አስነሳ ከዊተንበርግ። ኢየሱስ ያድናል። ወንጌል የሚቃጠል አይደለም። ወንጌል የዓለም ቁንጮ ነው። የዘላለም ነዋሪ ነው። እውነትን ተናግሮ ሐሰትን ሰባሪ ነው። ተስፋን የሚሰጥ ነው። ልብን የሚያጽናና ነው። አርነት የሚያወጣ ነው። ቋጠሮ የሚፈታ ነው። ውዴ የተናገረው የቃሉ እውነት ስሙ ይባረክ። ውብ ዓለማችን ኢየሱስ ነው። አውርተን የማንጠግበው ኢየሱስ ነው። በቃ እማንጠግበው ርዕስ፣ እማንቀይረው ርዕስ ኢየሱስ ነው። መች ስለ እሱ አውርተን ነው ስለ ሰው የምናወራው? ባወራ ባይ ስለ እንዳልክ ኢየሱስ እኮ ነው የሚወራው። ይሄ ቀጭን ልጅ አሁን የሚያወራ ምን የሚወራ አለው? We are zero without Jesus our hero። ኢየሱስ ነው እኛ ቤት hero። ኢየሱስ ነው እኛ ቤት ድምቀት። አታውቁትም። እኔ 20 ዓመት በላይ አገልግያለሁ። በልጅነቴ ነው የጀመርኩት። ዛሬም ትኩስ ነው ፍቅሩ። ዛሬም ኢየሱስ ስል እንደ አዲስ ገና ለሰከንዶች እንዳልሰማሁት ይናፍቀኛል። እየጠራሁት ይናፍቀኛል። የመጀመሪያ አማኝ ሆኖ የተባረረው ያ ዛፍ ላይ ያደረ ልጅ አሁንም ኢየሱስን በዛው ፍቅር ይናፍቀኛል። እኔ ጌታ አልሆንኩልህም ነው ምለው፣ አልሞትኩልህም፣ ልሙትልህ በእኔ ታይ ነው ምለው። አሁንም ይናፍቀኛል ኢየሱስ። በእውነት እኔ እንዲህ ልባርካችሁ፣ የልጅነታችሁ ወራት ረሃብ በኢየሱስ ክርስቶስ ስም ይመለስላችሁ። ያ ጸልያችሁ ማጠግቡበት፣ ሰብካችሁ ማጠግቡበት፣ ዘምራችሁ ማጠግቡበት፣ ኡኡ ብላችሁ ማጠግቡበት፣ ንካኝ ብላችሁ ማጠግቡበት፣ የሞተ ይነሳል ሲባል እኮ ያላችሁበት ያ የልጅነታችሁ ወራት እንዳልክዬ ውስጥ የሚንተከተከው ነገር ይገባኛል። ጌታ ደግሞ ብዙዎችን ይታደጋል ወንድሜ፣ በዚህ ልዩ እሳት ብዙዎችን ይታደጋል። ለብዙ ሕዝብ ያደርግሃል ጌታ፣ በሰገባው ሸሽጎ ያሳድግሃል። በቃ ያ ፍቅር እኮ ነው። ኢየሱስ ፍቅር ነው። ኤፍዬ ጋ እኮ ኢየሱስ ልዩ ነው እኮ። I know ምን አይነት ንዳድ እንዳለ ውስጡ። ስለዚህ ከፍቅር በቀር ዕዳ አይኑርባችሁ። እንዳልክዬ ጌታ ይባርክ። በቃ ይሄን positive energy ራሱ እኮ ጥሩ ነው ማለት positive energy ጥሩ ነው። Spirituality ውን ብተውት እንኳን positive energy እኮ ጥሩ ነው። ወንድምን መውደድ።
አንተ ላይ እንዲደረግ የማትፈልገውን ወንድምህ ላይ አለማድረግ፣ እንዲደረግልህ የምትፈልገውን ደግሞ ለሌሎች ሁሉ አድርግ። እንዲህ ቢሆን እኮ ዓለም ሰላም ትሆን ነበር። ዓለም እኮ በቃ ይሄ golden rule ን ብንተገብር ዓለም ሰላም ትሆን ነበር። እንዳልክዬ አንድ ነገር ብዬ 2 ደቂቃ ልጠቀም። ሁሌ እናገረዋለሁ ስለ ፍቅር ወንድሜ፣ አንተም እንድትናገረው ፈልጋለሁ። ሁላችሁም የምትሰሙኝ፣ ኪሩዬ፣ እዚህ ጋር ያላችሁ የምወዳችሁ፣ ናሳ የሚባል ታውቃላችሁና ብዙ ጊዜ እናገረዋለሁ ስለ ፍቅር ስናገር፣ ናሳ ውስጥ ብዙ aeronautic፣ astronautic ምናምን thermal ኢንጂነሮች ብዙ አሉና 47,000 ገጽ ነው የሚያጠኑት። እንዳልክዬ 47,000 ገጽ አንድ መንኮራኩር ለማምጠቅ እኮ ነው ወደ ሰማይ። 47,000 ገጽ አጥንተው executive summary የሚባል አለ። የተዋጣለት አጠቃሎ ይሉታል በአማርኛው። መጠቅለያው ስንት እንደሆነ ታውቃለህ? የ47,000 ገጽ መጠቅለያ ሁለት መስመር ነው። ሁለት መስመር፣ ቴክኒክ okay፣ እንትን okay ነው የሚለው። የቅዱሱ መጽሐፍ ቢብሊያ ያልነው ቤተ መጽሐፍት ማለት ነው። By the way ቢብሊያ ማለት Bible የሚለው ቃል የመጣበት ቤተ መጽሐፍት ማለት ነው። Bible ን ይዘህ ስትሄድ ቤተ መጽሐፍት ይዘህ ነው የምትንቀሳቀሰው። ኢየሱስ ያድናል። ሃሌሉያ። እና ይሄ Bible በሁለት ነገር ኢየሱስ ክርስቶስ ጌታ ነው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ። ሁለተኛይቱም ቀዳማይቱን የምትመስል ናት አለ ጌታ ኢየሱስ። ባልንጀራህን እንደ ራስህ አድርገህ ውደድ። ሁለተኛ እንደው ይገርመኛል አዲሱ እንደ ነፍስህ። ያው እንዳልክዬ ታውቃለህ፣ ነፍሴ የሚሉ ሰዎች ምን ስትመቻቸው ነፍሴ እንደሚሉ፣ እንደ ነፍስህ ውደድ። ምንም ሳይመችህ ራሱ ውደደው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ፍቅር ያብዛልን። ፍቅር ማሳለጫው ነው። አምስቱ ጣምራ የጸጋ ስጦታዎች አይደሉም። እግዚአብሔርን ልቡን የሚነቀንቁት የልቡ ቅንዓት፣ የልቡ ናፍቆት። ይኸው ለእግዚአብሔር መቅናትና የእግዚአብሔርን ቅንዓት መቅናት ይለያያል። ምናልባት ተመሳሳይ መስሏችሁ ይሆናል። ለእግዚአብሔር ቀንቶ ነበር እኮ አይደል? ሳኦል እያለ አስታወሳችሁት አይደል? ጳውሎስ እኮ ምዕራፍ 9 ከቁጥር 1 እስከ 31 ስታነቡ ስለ ድነቱ ታሪክ ክርስቲያኖችን ሲያሳድ እኮ ለእግዚአብሔር ቀንቶ ነው። ግን የእግዚአብሔርን ቅንዓት ቀንቶ አይደለም። የእግዚአብሔርን ቅንዓት የቀና ሰው ግን ለፍቅር ይኖራል፣ ለሌሎች ይኖራል። ኢየሱስ ክርስቶስ የእግዚአብሔርን ቅንዓት ነው የቀናው። ክብር ለኢየሱስ ይሁን። የእግዚአብሔርን ቅንዓት በመቅናት ተባረኩ ወንድሞቼ፣ እናገሩ ወድሃለሁ። ተባረኩ። ሁላችሁንም ወዳችኋለሁ። ኤፍዬ love and respect የኔ ወንድም፣ እግዚአብሔር በእኔ ትውልድ መካከል ስላስነሳ ደስ ይለኛል። ወድሃለሁ፣ አከብረሃለሁ። ሁላችሁም ከእኔ እንደምትሻሉ በትህትና ቆጥራለሁ። ዘመናችሁ ይባረክ። ተባረኩልኝ። በመላው ዓለም ያላችሁ ቅዱሳን ተባረኩ። Bless you እንዳልክዬ።
አኪ ጸጋ ይብዛል። በጣም ነው የምወድህ። ታውቃለህ እንደምወድህ ምንም ጥያቄ የለውም።
እኔም እወድሃለሁ። እኔም እወድሃለሁ።
እወድሃለሁ ደግሞ እንደገና ደግሞ እወድሃለሁ።
እኔም እወድሃለሁ።
ቆንጆ ቆይታ እያደረግን ነው። ከዚህ በኋላ ወንጌላውያን አማኞች የሆንን እህት ወንድሞች አንነካከስም። አሜን። አንቦጫጨቅም። በአንድነት ወንጌል እንሰብካለን። የተወደዱ ወንድሞች አሉ፣ እህቶች አሉ፣ ሌላ ቦታ ያሉ፣ ችግር የለውም። እንዋደዳለን። ጌታ ጊዜውን ያቀርብልናል። ምንም ሌላ የተለየ group ጎሳ አይደለም። ይሄ እሺ፣ ለወንጌል የተቆመ ነው። ወንጌልን የሚፈልግ ማንም ይመጣል። እንዳልክ group እየፈጠረ አይደለም፣ ወንጌል እያስወራ ነው። ባለኝ ትንሽ እንትን follower፣ ሌላ ታሪክ የለም። ኤፍዬም በጣም ወደዋል። ከዚህ በፊት ተከስተን ጋብዤዋለሁ። እጅግ በጣም ትሁት የሆነ አገልጋይ፣ ጌታ ይባርከው ተከስተን። ጌታ ስማኬ በሰው በሰው ነው ያገኘሁት እና አንዴ ነው የተገናኘ ነው። እንደዚህ እንደዚህ ብትቀርብ ስለው እሺ ነው ያለኝ። ታውቃለህ ተከስተ፣ አረ ጌታ ይባርከው በኢየሱስም ባለበት። እና ከዛ ሄኖክ ሲንጌሌን አወራሁት እንደዚሁ ዝም ብዬ፣ ሄንዬ እንደው እንደዚህ ስለው እሺ። ኤፊንስ እግዚአብሔር ምስክሬ ነው። ይኸው ይሄ ቃል አለ ምስክሬ። Literally መጀመሪያ ያላወራሁት ሰው አውርቶት ያውም ተኬ ነው ያወራው ኤፊን፣ by the way ተኬ ነው ኤፊን እዚህ መድረክ ላይ ጋበዘው። ከዛ አይ ያው ታውቃለህ interview ስትሆን አብዛኛው ይሄ interview የሚያደርግ ሰው ሊያስበላህ ነው የሚሞክረው እና ኤፊ ደግሞ የዋህ ነው። በነገራችን ላይ የዋህ ስለሆነ ግልጽ ነው፣ ፊት ለፊት ነው የሚያወራው። ኤፊ ሰግቷል። ኤፊ እኔ ለኤፊ አንደኛ እኔ ጋር መቅረቡ like እኔ ተናጋሪ ቅልብልብ ነው የምታየው። ጌታ ሰብስቦኝ ነው ባይዞ ያኬ ስርዓት አስይዞ ነው ኢየሱስ እንጂ አመት ነው የምናገረው። ስናገር ኢየሱስ ነው የሰበሰበኝ። አሜን። እና አወራሁት። ቀን ነው የደወልኩለት። ኤፊ ደህና ነህ? ደህና ነኝ። አርባ ምንጭ ማለት እንደ normal ሰው ነው ያወራኝ። ታውቃለህ፣ የ8 ወር ጴንጤ አልመስልም ሲያወራኝ፣ በትህትና ነው ያወራኝ። እንዳልክዬ ሲለኝ what፣ ኤፍሬም ነው እንደዚህ ያወራኝ። Okay፣ ይህ ሰው ትሁት ነው ማለት አልኩና ደህና ነህ? ደህና እግዚአብሔር ይመስገን። እንደዚህ እንደዚህ ላወራህ ነበረ። በአንድ ቀን እኮ ነው፣ በአንድ ስልክ ነው እኔና ኤፍሬም የተገናኘነው። ዛሬ 5 ሰዓት ይመቻል? አዎ። ማታ ትገባለህ? አንዳንድ ነገሮችን እንድንጫወት ነው። አዎ። Live እኔ ጋ? አዎ። ኢየሱስ ይህን ሰው ነው አሁን ነገ ወጥቼ አይኬንት። እግዚአብሔር እድሜ ይስጠው። ኤፍሬም የሚያገለግልበትን ጸጋና ኃይል እግዚአብሔር ያድለው። በእውነት እግዚአብሔር አገልጋዮችን ያብዛ። Church ውስጥ ዘማሪ ያብዛ እግዚአብሔር። እግዚአብሔር ዲያቆናትን ያብዛ፣ usher ኦችን ያብዛ እግዚአብሔር። እግዚአብሔር worship የሚያደርጉ አገልጋዮችን ያብዛ። እግዚአብሔር ዘማሪዎችን ያብዛ። እግዚአብሔር መጋቢዎችን ያብዛ። እውነት አልበዝቶብን አይደለም እኮ፣ ተባልተን ነው ያጣነው። ብዙ አገልጋይ ያለን ይመስላል። 10 አገልጋዮች ላይ እየወጣን ስለምንሳደባቸው የለውም ጌታ የለም እኮ፣ church ባዶ፣ ብዙ ባዶ church አለ እኮ። ትቀልዳለህ እንዴ? ዘበኛ ደህንነት ትምህርት የሚያስተምርበት church አለ እኮ። ጌታ ሆይ አገልጋይ አብዛልን፣ theologian ን አብዛልን፣ መምህራንን አብዛልን፣ መጋቢዎችን አብዛልን። እግዚአብሔር አምላክ ሆይ፣ እግዚአብሔር ሆይ ዘማሪዎችን በ church ውስጥ አብዛልን። እግዚአብሔር ሆይ ፓስተሮችን አብዛልን፣ መምህራንን ዲያቆናት ይብዙ፣ ዘማሪዎች ይብዙ፣ መድረክ ይብዛ፣ ቤተ ክርስቲያን ትስፋ። እንዴ አዲስ አበባ ላይ በየ6 ወሩ 50 ክለብ ሲከፈት ምንም ያላለ ሰው እገሌ church ከፈተ ብለህ ታብጣለህ እንዴ? ክለብ ላይ አታብጥም እንዴ? ጫት ቤት በየሰከንዱ የሚከፈትበት ከተማ ላይ church ተከፈተ ብለህ የእግዚአብሔር ሰው ሆነ ጴንጤ ሆነ አትበጥ፣ አታኩርፍ፣ ይከፈት። ቤተ ክርስቲያናት ይብዙ። ከጫት ቤት ይሻላሉ። ቢቤት እንደው የፈለገ ነገር አቃቂር አውጣ፣ ከመቃሚያ ቤት ይሻላሉ። በየ micro second ኡ ነው መቃሚያና ጫት ቤት የሚበዛው ከተማ ውስጥ። ቤተ ክርስቲያናት ይብዙ፣ በኢየሱስ ስም ይብዛ። በየቦታው ወንጌላውያን ይብዙ። በየ micro second ኡ አይደለ ሺሻ ቤት ያለው እዚህ ከተማ ላይ። ትውልድን በምን ልታደግ ነው? ቤተክርስቲያን ካላቋቁምክ፣ plant ካላረክ ቤተክርስቲያን እከሌ እንዲከፍተው በለው በድንጋይ። No, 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 no፣ ቆይ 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 guys፣ ጌታ የዛሬ 8 ወር ነው ከዓለም መድረክ የጠራኝ። ዓለምን ጠንቅቄ አውቃታለሁ። በየአንድ ወሩ ነው 20ና 50 ጫት ቤት 60 ክለብ የሚከፈተው። ክለብ ሲከፈት ምንም አይመስልም። Church ሲቋቋም ጴንጤው፣ ሙስሊሙ፣ ጴንጤ ሁሉ ማይሙ የሚነሳና ቸርቿን ለመግደል፣ ለብር ብሎ ለእንትን ብሎ ሊበላን ሊሸውደን ቸርቿን ለማጥፋት ጠላት በየአቅጣጫው ይነሳ። ክለብ ሲከፈት ማንም አይጨውም። የፖለቲካ ፓርቲ ሲቋቋም ማንም ምንም አይልም። የግል ትምህርት ቤት ሲከፈት ማንም፣ church ይቋቋም እስቲ፣ church የሆነ ነገር ይሁን እንዳለ ነው የሚነሱት። ወጋው ሾጣጣ መንፈስ። Church plant ይደረግ። ትውልድ ከጫት ቤት ወደ church ይምጣ። ትውልድ ከጫት ቤት ወደ church ይምጣ። ትውልድ ከሺሻ ቤት ወደ church ይምጣ። Church በየሰፈሩ ይኑር። Church በየወረዳው መሀል ቺቺኒያ church ይኑር። ኦኦ እኔ የኔ መምህር ፓስተር ነቢይ ጥሌ የቺቺኒያ ልጅ ነው ታውቃለህ። መሀል ቺቺኒያ ነው ተወልዶ ያደገው። እግዚአብሔር ጥሌን ከቺቺኒያ አስነሳው። ቺቺኒያ እንዴት ነው የምናስበው? ይነሳ። ከዛስ የተወለደበት ሰፈር ላይ church plant አድርገ ጥሌ አይገርምም? መሀል ቺቺኒያ ላይ ዝሙት የሰለጠነበት ሰፈር ላይ ጥሌ ኢየሱስን የሰበከ ነው። ጌታ ይባርከው ጥሌን። በእውነት ኢየሱስ ጌታ ነው። አንተ ቸርቹ ስንት ሰው በየቀኑ ጌታ እንደሚቀበል። አኬኛ church ና ልጋብዝ። ሰኞ፣ ሮብ፣ እሁድ መደበኛ ፕሮግራም አለን። ሰኞ መንፈስ ቅዱስ፣ ሮብ ቆላስይስ እየተማርን ነው ቆላስይስ እና ኑ ሁላችሁ። ከኤድና ሞል ወደ ጎላጎል በሚወስደው መንገድ አዲሱ ስቴዲየም በግ ተራ ፊት ለፊት አቢሲኒያ ባንክ አለ። በሱ እንደገባችሁ በስተግራ ታጥፋችሁ ታገኛላችሁ። ኑ መሀል ቺቺኒያ ላይ ጌታ ጥሌን አስነሳ። ከዚህ በላይ ሌሎች አገልጋዮችን ያስነሳ። በቺቺኒያ፣ በ22፣ በ24፣ በቦሌ፣ በሁሉም ከተማ እግዚአብሔር ጌታን የሚያገለግሉ አገልጋዮችን ያስነሳ።
በነገራችን ላይ አዲስ አበባ በጣም ወንጌል የተሰበከ ከተማ፣ ኢትዮጵያ ውስጥ 10% ወንጌል የተሰበከባት ከተማ አዲስ አበባ ነች። ብዙ አገልጋይ ስላለ ብዙ የተሰበከ ይመስላል። የሐዋሳን ኃይል አልተሰበከም። አዲስ አበባ ላይ አልተሰበከም። ገና ነው። አዲስ አበባ ላይ ወንጌል አልተሰበከም። አገልጋይ አታሳድ፣ አንተ ወጋው ሾጣጣ መንፈስ አታሳድ፣ ያገልግሉበት። እረኛው ቤቱን ማጽዳት ካለበት ያጽዳ እሱ። ጥብቅናቱ ለእግዚአብሔር የደህንነት ቢሮ ኃላፊ መሆን የምትፈልጉ ሰዎች ተረጋጉ። እግዚአብሔር አይፈልግም የፌዴራል ፖሊስ። እሺ፣ ያቅበታል ለቤቱ እንዴት ማድረግ እንዳለበት። ኢየሱስ ጌታ ነው። እና ኪሩ አንዴ ሰላም ይበለን፣ ከዛ ዜዶን ጋብዝ። ኪሩ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዳልክዬ እንዴት ነህ? ጌታ ይባርክ። ያው የተጠመቅክበት ውሃ ሳይደርቅ ስትባል እንዳይከፋ አደራ፣ እንዳይደርቅ እንዳይደርቅ አደራ። ምክንያቱም እኛ ደርቆብን ነው ወንጌል መስበክ ያቆምነውና ወደ ፀሐይ አትውጣ፣ እዛው ቆይ፣ እንዳይደርቅብህ አደራ። በቃ እኛ ዝም ብለን 30 ምናምን ዓመት እያልን ነው እየቆጠርን በጌታ ቤት ብለን ምን ሰራችሁ ስንባል የሰበክነው ወንጌል ሳይኖር የነገርነው ነገር ሰው ምንም አፋችንን ዘግተን ሌላ ወሬ እያወራን አንተ መጥተህ መጥተህ ሳይደርቅ ይህን ያህል ከሰበክ አደራ እንዳይደርቅ፣ በቃ እንዲደርቅ እንዳትጠብቅ። ሰላም ብያለሁ ሁላችሁንም። አክዬ እንዴት ነህ? ዜድዬ፣ ኤርሚዬ ሰላም ብያለሁ። ይትቤ ጌታ ይባርክ። ያው ወዳጆቼ ናችሁ ሁላችሁም። ኤፍዬም ወዳለሁ፣ ደስ ብሎኛል ስላየው፣ ቅድም ጀምሮ እያየው ነበር። በጣም ያዝናናኝ ደግሞ ከሁሉም በላይ ሲጀመር በቅባት የሚለው በጣም ተደስቻለሁ እውነትም እና ሲያልቅም ችግር የለውም እና በጣም ደስ ብሎኛል ኤፍዬ። ምናልባት ያው በአካል ተገናኝተናል፣ ተደዋውለን እናውቃለን እና በዚህ መሀል ምናልባት እንደሚገባ ክብር ሳልሰጥህ አውርቼህ እንኳን ቢሆን ይቅርታ ልልህ ነው።
ሳልሰጥህ አውርቼህ እንኳን ቢሆን ይቅርታ ልልህ ነው።
እየደረበ ነው። Mute አድርጉልኝ ቢንዬ፣ mute አድርገው። አዎ እና ይቅርታ ልልህ ነው ኤፍዬ፣ በጣም ስለምወድ ስለምታውቅም አንተም ሁላችሁንም በጣም ወዳችኋለሁ። ጌታ ይባርካችሁ። መሪ ስላለህ እንዳልክዬ አደራ መሪህን ብቻ ስማ፣ ሌላ ምንም አያስፈልግህም። በቃ ያው መኪና ስለምትነዳ ታውቃለህ የመሪ ጉዳይ። መሪ ከሌለው ሁሉ ነገር ሊጋጫል፣ ያገኘውን ነው የምገጨውና መሪህን ስማ።
መኪና የለኝም የለኝም፣ ጌታ ይባርከኝ፣ የለኝም።
ነው። ጌታ ይባርካችሁ። በጣም ወዳችኋለሁ። ስለመሸ ሰፊ ሰዓት አልወስድም። ዜድዬ ደስ ብሎኛል። ቢኒ መጥተሃል። ኤፍዬ ሰላም ብትለኝ ደስ ይለኝ ነበረ። እንዳዳመጥከኝ ለማረጋገጥ mute ቷን ብታነሳ።
ኪራዬ ኪራዬ እየሰማው ነው። ወዳል ወንድሜ። ሲጀመር በቅባት እውቀት ያለው በደንብ ሰምተሃል፣ ተከታትለናል ማለት ነው። እሺ እሺ።
በጣም ኤፍዬ እንዴ ታውቂል እንዴ እንደምወድህ ታውቃለህ እኮ።
አይ ነው አይ ነው።
ደግሞ ከወፈርክ በኋላ ታውቃለህ ማንንም አትፈራም እና ከወፈሩ ሰው አይፈሩ ነው። በጣም ወፍረሃል።
እሺ
ማንንም አትሰማም፣ አትፈራ። ቀጥል፣ እንዳትሰማ እንዳትፈራ።
እሺ።
ተባረክ፣ ያብዛህ፣ ያስፋህ፣ ያስፋህ በደንብ አድርገው።
አሜን።
ገና ከዚህም በኋላ አዳዲስ መዝሙር እንጠብቃለን። እንግዲህ ያው የገባው ሲያመሰግንህ ነው አይደል ያለው፣ ያልገባው ሲያጉረመርም እ?
Yes.
እና ገብቶሃል፣ አመስግን። እንግዲህ ቅድም እየሰማው እኮ 17 ዓመቴ ስትል ውርር ነው የሚያደርገኝ። እኔ በ17 ዓመቴ ትምህርት ይጨርስ አደራ እንዳትረብሹት እየተባልኩ በቃ እንዳትነኩት ካቋረጠ ድጋሚ ይደግማል ብለው ይጨርስ ተብዬ ነው የጨረስኩትና አንተ ደግሞ በ17 ዓመት አገልግሎት ያውም እኔ እኮ በጌታ ቤት አድጌ ተብዬ ነው እና ከተማ ስበጠብጥ አንተ ደግሞ እንግዲህ መዝሙር ዘምረህ በዚህ አይነት መልኩ እንድንሰበሰብም ምክንያት ሆኗል። በጣም ወድሃለሁ። ደግሞ ታውቃለህ እንደምወድህ አቅፌም ስስሜ ያስታውቅብኛል አስተቃቀፌና ጌታ ይባርካችሁ።
አይ ነው እወዳለሁ።
አኪዬ ስላየው በጣም ደስ ብሎኛል።
ደግሞ አኬት የሆነ የተለየ ነገር አይቻለሁ አንተም ላይ አሁን እየገረመኝ ነበርና እንደው እንዳንተ ያድርገኝ በእውነት። ሰው ኢየሱስ ሲባል ሰው ሲያለቅስ፣ ኢየሱስ ሲባል ሲነካ እንዴት ደስ እንደሚለኝ በቃ ሲነካ ገብቷል። አሁን አንዳንድ ሰው ምን አሁን እንደዚህ ማለቱ በቃ እያካበድክ የሚመስለው ሰው አለ። ይምሰለው በቃ አዎ እያካበድክ ነው። በቃ አካብድ ቢያስብልህም አካብድ። አስቸጋሪ ነው። እኛ ሀገር ዝም ብለህ ካደነቅክም ተከፍሎ ነው ነው የምትባለው፣ ካጣጣልክም ተከፍሎ ነው ትባላለህ። እኛ ሀገር ሁሉም ነገር ስም አለውና በቃ ስበኩ፣ ቀጥሉ። ጌታ ይባርካችሁ። ጊዜያችሁን አልውሰድ። ፖል ስላየው ደስ ብሎኛል። ሁላችሁንም ታች ያላችሁ ምናልባት በንግግር ያስከፋችሁ ካላችሁ ይቅርታ አድርጉልኝ። ወዳችኋለሁ። እንዳልክ ተባረክ። ቻው።
ጸጋ ይብዛል ኪሩቤል። ኢየሱስ ጌታ ነው። በነገራችን ላይ በየመሃሉ እንዳትረሱ። አንዳንድ ጊዜ ኢየሱስ ጌታ ነው ሲባል ብዙ የሆነ የተለመደ ቃል እንዳይሆን like ጴንጤዎች፣ ጴንጤ በስማም የለውም ታውቃለህ። ጴንጤ በስማሙ ኢየሱስ ጌታ ነው ነው ታውቃለህ። እና መድረክ ላይ ወጥቶ አንድ ጴንጤ በስማም ምናምን አይልም፣ ኢየሱስ ጌታ ነው ብሎ ነው የሚጀምረው። እና የጴንጤ በስማም ኢየሱስ ጌታ ነው ነው። በአዲስ ኪዳን ደግሞ በስማም ራሱ ኢየሱስ ጌታ ነው የሚለው ቃል አሜን። እና በዚህ አዲስ ኪዳን ከሌሎች የተለየንበት ቋንቋ ኢየሱስ ጌታ ነው የሚለው ነው። ከሌሎች የተለየ ነው። ምን ነው ብቻውን አንጠልጥለ ስንባል ነው እኮ ተበጥሰን የወጣ ነው። ከሚያምር ቦታ የመጣ ነው። ይህንን ስም ናፍቆን ነው አይደል? ይህን ስም ፍለጋ ነው። እና ይህ ስም ደግሞ ጌታ ነው። ጌታ ብቻ ለጌቶች ጌታ ነው። ዛሬ ምክንያት ሆነን ወንድማችን ኤፊ ነው። ኤፊ comment አንድ በጣም የሚገርም comment አለ። ወንጌል ስርጭት ስንወጣ ወንጌል ያሸንፋል ወንጌል አስብ። ይህ መዝሙር ዘመናት የተሻገረ መዝሙር ነው። አስብ፣ ትውልድን የባረከ መዝሙር፣ ብዙዎችን ወደ ጌታ የጠራ መዝሙር ነው። እግዚአብሔር ኤፍሬምን ለቤተ ክርስቲያን ስለሰጠን ስሙ ይባረክ በኢየሱስ ስም። በእውነት ኤፍሬም አንደበት ላይ ቅኔ ስላላጣን፣ ግጥም ስላላጣን፣ እንደገና የግጥሙ ምንጭ ስለሆነው መንፈስ ቅዱስ ክብር ይሁን። በወንጌል አናፍርም እና እንደዚህ አይነት ነገሮች አንዳንዴ ዝም ብሎ መከባበሩ ጥሩ ነው፣ ጥሩ ነው። ወንጌላውያን ብንከባበር፣ በተለይ ደግሞ የወንጌላውያን አማኞች ህብረት ላይ ያለን ሁላችንም ብንከባበር፣ ብንዋደድ፣ ሞላላው መንፈስ ቢወጣ ከ church ጥሩ ነው ለማለት ነው። ዜዶ ጸጋ ይብዛልህ፣ እንኳን ደህና መጣ። እኔ በግሌ እወድሃለሁ። እንደገና ወንድሜ ነህ። እንደገና ደግሜ ደጋግሜ እወድሃለሁ። እንዳልክ እባላለሁ። 31 ዓመቴ ነው። በእግዚአብሔር ምሕረት እንደ አዲስ እድል የተሰጠኝ ሰው ነኝ። ተዋወቁኝ። እዚህ ግባ ማልባል ግን ኢየሱስ ሰው ያደረገኝ። እርካሽ የነበርኩ ሰው በኢየሱስ ውድ ደም የተገዛው፣ ሰይጣንና የዚህ ዓለም መንግስት እንደፈለገ ሲጫወትብኝ ከርሞ ግን ኢየሱስ የነጠቀኝ፣ በምህረት ወጥመድ ያጠመደኝ፣ በደም ፉጨት የጠራኝ ኢየሱስ ይባላል። ያ ሰው እኔ ነኝ። እሺ። እና ብዙ ኢየሱስ ጌታ ነው። እና ቀጥል ዜዶ፣ ጸጋ ይብዛልኝ። ቡካ ነይ ግቢ፣ አንድ ሰው አስወርዳለሁ። ጸጋ ይብዛልሽ፣ ላኪልኝ።
ልውጣ፣ እኔ ልውጣ። 31 አትበል ደግሞ 8 ወር በል። ከዛ በፊት ያለውን ባትቆጥረው ደስ ይለኛል። ጌታ ይባርክህ፣ ይበዛልሃል። ለዛ ነው። ተባረክ። በቃ እኔ ልተኛ። ያው ቻው።
ጸጋ ይብዛልህ።
31 አሁን ብላይ በእሱ እንዳልጀምር እዚህ ታላላቆች ያሉና anyways የታላቅ የታላቅ ነህ ለማለት ነው።
ይጀመር አንተ እዚያ ቆይ አላወራም። ጌታ ይባርክ።
እናቱ ተው፣ በአካል እናወራለን። ሰላም ብያለሁ ሁላችሁንም። ኤርሚሻ፣ አኬ፣ ዘማሪ ኤፊ፣ ዘማሪ ይትቤ፣ ፖል፣ ቢኒ፣ ቡካ እና ኪራም ወርዷል። ሁላችሁንም ሰላም ብያለሁ። ሁላችሁንም በጣም ነው የምወዳችሁ። በነገራችን ላይ ሁሌ እንደምለው በትጋት ነው የምወዳችሁ። ያው የዛሬ guest ኤፊም ስለሆነ ኤፊ በጣም ነው የምወድህ። ከዚህ በፊት ምናልባት ካልረሳ ተገናኝተን ትንሽ ነግሬህ ነበር እና የኤፊ መዝሙሮች እኔ የሰማኋቸው በጌታ ከሆንኩ በኋላ አይደለም። ጫት ቤት ሆነን እንሰማቸው ነበር። የሆነ ጊዜ ላይ የኤፊ፣ የመስከረም፣ የመስፍን ጉቱ አስታውሳለሁ። ጫት ቤት ሆነን እንሰማቸው ነበር እና እረኛዬን በጣም ነው የምወደው። እረኛ የሚለውን መዝሙር፣ አቻ የሌለው፣ ሞቶ የቀረውን አይደለም ማመልከው፣ ህይወት ይናገር እስኪ፣ በጣም ብዙ ከዘመርካቸው መዝሙሮች ጫት ቤት ሆነን የምንሰማቸው
ዜዶዬ እንዳልክ እዚህ የሚሳደቡትን የሚያጠፋ ሰው አስቀምጥ፣ moderator እየተሳደቡ ስለሆነ። እሺ ዜዶዬ ተባረክ፣ ቀጥልልኝ ወንድሜ። እሺ።
Moderator አድርገኝ እንዳልክ።
ያው የሚሳደቡት እንዳሉ ናቸው። ከኋላ ማየት ይሻላል እና በጣም እዛኛውም እያለ በተለይ ዘማሪዎቻችን መዝሙር ይለቁና ግን እዛ ምድር ላይ መሬት ላይ ያለውን ተጽዕኖ ብዙዎቹ የሚያውቁት አይመስለኝም እና በጣም ትልቅ ተጽዕኖ ነው ያደረጋችሁት። ከዚህ መሀል ደግሞ ኤፊ አንዱ አንተነህ በጌታም ከሆንኩኝ በኋላ በተለይ በቃ እረኛ የሚለው መዝሙር በቃ ውስጤ ነው ታውቃላችሁ። በጣም ውስጤ ዘምረው ነበር፣ ደጋግሜ ሰማው ነበረ። ሞቴ የቀረውን አይደለም ማመልከው በቃ እንትኑ ራሱ የክሊፑ ራሱ ፊቴ ላይ አለ። በቃ ይሄ የጴጥሮስ action፣ እዛ ላይ ያለው መቃብሩ አካባቢ የነበረው action ክሊፑ ራሱ አእምሮ ውስጥ አለ እና ተባረክልን፣ በረከታችን ነህ። እኔ በጣም እወድሃለሁ። ይትብዬ ያው ታውቃለህ፣ በደንብ ነው የምነግርህ ሁል ጊዜ ያየሁት ቀን ነው። Even እኛ church መድረክ ላይ የወጣ ቀን የመጀመሪያ ጊዜ ያየሁት እዛ ነው እና የዘመረው መዝሙር አይጠፋኝም። በቃ ያኔ ከነበረው ሁኔታ ጋር የሚዘምርበት passion ኑ power ኡ በጣም በቃ ውሃ እስኪሆን ድረስ ነው የሚዘምረው እና እሱን ጊዜ አልረሳውም። ተባረኩልን። በጣም ነው የምንወዳችሁ። መዝሙሮቻችሁን እንሰማለን። ስንደክም እንበረታባቸዋለን። ደጋግማችሁ ዘምሩልን። ይህንን ነው የምላችሁ። ፍቅሬን ከገለጥኩ አይቀር ደግሞ ለኤርሚሻም ልግለጥለት። ኤርሚ ሁሌ እንደምልህ በጣም ምሳሳልህ፣ respect ማደርግ፣ ቁጣህንም ሁሉም ነገር ምወድልህ ሰው ነህ። ተባረክልኝ። በጣም የቅርብ ሰው ነህ፣ እወድሃለሁ። ተባረክ። አክሊሉም በቅርብ ሚዲያ ላይ ከተዋወቅን በቅርብ ነው፣ ግን አውቀዋለሁ። ከዛ በፊት ሚዲያ ላይ አውቀዋለሁ። ፌስቡክ ላይ በተለይ የምትሰራቸው የ charity ስራዎችን አያለሁኝ። እንደዛ ብቻ መስሎ የነበረ ለካ እሳት የላስክ አስተማሪም እንደሆንክ ደግሞ እያየሁኝ ነው። ድንቅ ጸጋ ውስጥ አለብህ። እንጠቀምብሃለን፣ እኔ እጠቀምብሃለሁ። ተባረክ። ቡካ ውዷ እህቴ እዚህ ሚዲያ ላይ ካወቅኳቸው በአካል የማንተዋወቅ የማንደዋወል
አኬን ሁሌ ነው መጨቀጭቀው። መቼ ነው አገልግሎት የምትጀምረው? ለምን አኬን የማውቀው እኔ ሲያገለግል ነው እና መሀል ላይ አቁሞ ነው እና አሁን ወደ አገልግሎት እንዲመለስ ሁሌ encourage አደርጋለሁ። አኬ ባገኘሁት ቁጥር ነው። ባለፈውም ስካይላይት ሆቴል ቁጭ ብለን ወደ አገልግሎት በደንብ እንዲገባና እንዲያገለግል ለምን ውስጡ በጣም ትልቅ በጣም ድንቅ ድንቅ መጽሐፎች የጻፈ ሰው ነው። ስለዚህ አኬን ወደ አገልግሎት መድረክ እንደምናገኘው እናምናለን። አክዬ እንወዳለን።
ኤፍዬ እወድሃለሁ፣ አመሰግናለሁ የኔ ወንድም።
አንዴ ግን ኤፊ እዚህ እያለ በጣም ሁላችን የምንወደው መዝሙር አንዴ እንስማ፣ እዚሁ ሳይወጣ እኔ ልክፈት። ጸጋ ይብዛልኝ። By the way ጌታ ይባርከኝ። እኔ ራሱ እውነት እንዳልክ እየተባረክ እንወዳለን። እኛ ጴንጤዎች በጣም ነው የምንወድ። እንዳልክ ተባረክ እንዳልክ ጸጋ ይብዛልኝ። ሃሌሉያ። ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል፣ ወንጌል እኔን ለውጦኛል።
ወንጌልን ይዞ
የምን መፍራት ተናገር እንጂ ላልሰሙት ቤት።
ወንጌልን ይዞ የለም የኋላ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን
እየፈወሰ
ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ
ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ።
ዓለም በልጁ ይጠቀለላል፣ በእርሱ የሚያምን ከሕፍረት ይድናል። መከሩ ብዙ ሰፊ ነውና እኛም እንጨድ አብረን እንስራ። ይነገር እንጂ የምስራቹ ያልሰማ ይስማ በመድረኮቹ። የኢየሱስ ቤቱ ሰፊ ነውና ሰው ይዳንበት ዛሬ እንደገና።
ሰው ይዳንበት። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ይታደጋል ወንጌል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል፣ ወንጌል ወይኔ ወይኔ።
ወንጌልን ይዞ
የምን መፍራት? ተናገር እንጂ ላልሰሙት ቤት።
ወንጌልን ይዞ የለም የኋላ መሄድ ነው እንጂ
ከኢየሱስ ጋር።
የምስራቹን እየሰበከ በሽተኞችን
እየፈወሰ
ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ
ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል
ያድናል ብዬ
እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ።
ያድናል ብዬ
እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ። ኤፊ፣ ይህን መዝሙር ስታወጣ ስንት ዓመትህ ነው? ክሊፑን ማነው የቀረጸ? ፀጉርህ ደግሞ ለምንድን ነው እንደዚህ ያደገው? ትነግረናለህ። ጌታ ይባርክ። ንገረን እስኪ ኤፊ። ጸጋ ይብዛል።
ይህ መዝሙር ሳወጣ በእርግጥ አላስ የትኛው እንትን ላይ ዝና የሚለው አልበም ላይ ነው የወጣው። ከሱ በኋላ ያለው ክሊፕ ላይ ነው የተሰራው እና እርግጠኛ ነኝ 23 24 ዓመት እያለው ነው።
አንተ የሰው church ውስጥ ለካ ቆይቷል። በጌታስ በ23 ዓመት ነው ይህን ዘመን ተሻጋሪ መዝሙር የሰጠህን።
ያው እኮ የእግዚአብሔር መንፈስ ሲነካህ እኮ ከሚጠቡት ይላል ከህፃናት አፍ ምስጋናን አዘጋጀ ስለሚል ያው ልጅ አይልም አዋቂ አይልም። እግዚአብሔር ሲነካ ህፃናትን ጠቢባን ያደርጋል ይላል የእግዚአብሔር ቃል፣ ህፃናትን ሁላ ጠቢባን ያደርጋል ስለሚል ያው ጠቢብ ያደርግሃል በዜማ በመዝሙር በምንና የልጅነት ጉዳይ አይደለም። መንፈስ ቅዱስ በዘመናት የሸመገለ ስለሆነ አንተ ላይ ሲቀመጥ ያ የሸመገለው መንፈስ ከአንተ ውስጥ የሸመገለ ነገር ያወጣል።
ይገርማል። ብዙ ሰዎች ይህ መዝሙር ሲወጣ በጣም ልጅ ነኝ።